ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ ዶክተር ፈቲያ የጥርስ ክሊኒክ፣ ዛድ ካፌና ሬስቶራንት፣ IBFI 9998 ሄሎ በግ፣ JTM Trading እና ውብ አረቢያን መጅሊስ።
እናለህ በጣም ብዙ ሰዎች ናቸው በዚህ ጉዳይ ላይ ሀሳብ እየሰጡ ፕሮግራሙን እንትን እያደረጉ የነበሩትና ጥሩ የእጅ የውዱ ፕሮግራማችን ጀምሯል መሰለኝ።
በተለይ
ወደ እንትን ብናመራ ጥሩ ይመስለኛል።
መርሐባ። እንዲሁ አንድ ሰው ገጥሞኝ የነበረው ውዱ አለህ እንዴ የለኝም ነው እንደዚህ እንዳትል ብሎኝ በጣም ገርሞኛል። ሰው እዛ ድረስ ሲያየው እንደነበረ ማስተዋል ችያለሁኝ። ብስሚላህ ራህማን ራሒም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። እናንተን ወክዬ እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ ፕሮግራማችን ጀምሯል። ሳምንት በቀረበው ፕሮግራማችን ዙሪያ ነበር ቀደም ሲል ከፕሮግራማችን መግቢያ በፊት ከማሚ ጋር ስናወጋ የነበረው። ብዙዎቻችሁ ሀሳብ አስተያየታችሁን ባገኛችሁት አጋጣሚ ስትገልጹልን ነበረ። መንገድ ላይ ያስቆማችሁ ሁሉ ሀሳባችሁን ስትገልጹ
እንደውም ዛሬ ሸኽን እንጠይቃለን። ውሃ ራሱ ከሌለ ምንድን ነው የሚሆነው? ልክ ውሃ ከሌለ ተይሙም እንደሚደረገው በዛ ደረጃም የተነሳበት አጋጣሚ ነበረ።
ምን ይመስላል ግን አንተ አሁን?
ይህንን እሳቸው ቢናገሩ ይሻለኛል። ሸህ ሲመጡ ካረሳሁት ለማስታወስ እሞክራለሁ። እንዴት ናችሁ ውድ ተመልካቾች? ቤተሰብ ሁሉ አማን ኢንሻአላህ። አላሁ ሱብሓነሁ ወተዓላ ሀገራችንን ሰላም፣ ዓለማችንን አማን ያደርግልን። በጣም ጥሩ ጥሩ ዜና የምንሰማበት ሳምንት እንዲሆን እንመኛለን። ይሄ ድርቅ አካባቢ፣ የዝናብ እጥረት ያለባቸው አካባቢዎች ላይ የተከሰተውን ነገር እንግዲህ በርካቶች ጥረት እያደረጉ ነው ጉዳዩን ለመቅረፍ። ወደ አላህ የምናለቅስበት፣ ሁሌም ኡስታዝም እንደሚያነሱት በራሳችን እኛ በሰራነው ኃጢአት ወንጀሎች ነው ይሄ ሁሉ ነገር እየመጣብን ያለውና ወደ አላህ እንመለስ፣ ከአላህ ጋር እንታረቅ። እንደውም አንድ በጣም የሚያስደነግጥ ነገር ብለው ነበረ፣ በእኛ ማዕሲያ ይኸው ከብቶቹም አለቁ ብለው በጣም ያስደነግጣል። ይሄኛው ሁላችንም ወደ አላህ እንመለስ። ከቤተሰብ ጋር ሰብሰብ ብላችሁ እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። በሚንበር ቲቪ በጣም በርካቶች ያዩናል። እንደዚሁም ደግሞ በሚንበር ቲዩብ በተመሳሳይ ሰዓት ብዙ ጊዜ ተሳክቶልን ገርቶልን እንደሱ ለማድረግ እንሞክራለን። በርካቶች ከባህር ማዶ ሆነው ፕሮግራማችንን ይከታተሉታል። በጣም በጥሩ ስሜት ሀሳብ እያደረሱን ነው። በጣም ነው የምናመሰግነው። ሰፋፊ ጥያቄዎችም እየደረሱን ነው። እንግዲህ ኢንሻአላህ አጋጣሚ ረመዳን እየመጣ ነውና የረመዳን አጀንዳዎቻችንም ብዙ ናቸው፣ ሰፊ ጊዜ ያስፈልጋቸዋል ብለን እናስባለን። እንግዲህ 3 ሳምንት መጣንበት የዚህ የሲሕር አይንና ቡዳ መሰል ነገሮች ጉዳይ እንግዲህ ጥያቄውን በሆነ መንገድ ኢንሻአላህ ለመመለስ እንሞክራለን። በርካቶች ጥያቄ ልካችሁልናል። ከዛ ውጭ ባለፈው ሳምንት አንስተን የነበረው ከዚህ ከስርዓት ስርዓት እንበለው አላቅም ሸህ ጋር በነበረን ቆይታ ማለት የምናነሳቸውን ጥያቄዎች በማስመልከት እንግዲህ ሀሳብ የሰጡን ሰዎች አሉ። እነሱ በተረዱት መንገድ ልክ ነው ያሉትን ነው የላኩልን። ጣልቃ እየገባችሁ ነው፣ እያናጠባችሁ ነው። እሱን ቀጥታ አቅርበ ነው ነበርና እሱ ሀሳብ ራሱ ሌላ issue ሆኖ ዩቲዩብ ላይ comment ኦችን እያየሁ የነበረ የያዛችሁት ነገር ጥሩ ነው ግፉበት ያሉን አሉ። በተመሳሳይ ደግሞ እንደውም አንድ በጣም የገረመኝ comment ነበረ። ባለፈው ንፋሱን በወጥመድ ይዘህ አንድ ሚዲያ ላይ ተከስተህ ነበረ። ጠባን እንግዳ ነበርክ እና አንተ ነህ ብታብራራው፣ አድማጮች ነበሩ ጋዜጠኞቹ እና እንደ ሁሴኖ እዛ ላይ እንዴት ነው የነበረው ያ ስርዓት እሱን ብትዋሱ የሚል ነው። ይሄ መሐመድ ፈረጅ ማቶ በቃ የሚል ሁሉ አይቻ አላየሁም እና እናመሰግናለን። የእውነት በጣም ነው ደስ የሚለን። በዚህ መጠን እንደ ቤተሰብ ነው ተመልካቾቻችን ሀሳብ Really በጣም ነው ደስ የሚያሰኘው።
እሱን ነው የምንረዳው።
ማለት ስለምታዩ ነው ይህን የምትነግሩን አንዱ ማረጋገጫ ስለሆነ የእውነት በጣም ነው የምናመሰግነው። ስህተት ለሚመስሏችሁ ነገሮች ደግሞ አንዳንድ ጊዜ ሰዎች ስለሆንን ድንበር ልናልፍ እንችል ይሆናል። ግን ነገሩን ማዛነፍ ይሄ ማቋረጥ ምናምን ሳይሆን ሀሳብ መለዋወጥ ያስፈልጋል። ሁሴኖ እንግዳ ሆነ የሄድክበት ቦታ ላይ ሙምኪን ያ ወቅትና ሁኔታ የሚፈቅደው አንተ ብዙ ሀሳብ እንድትሰጥ ሊሆን ይችላል። ይሄ ግን ብዙ ጊዜ የጋራ ጉዳይ ይነሳበታል፣ አሻሚ ነገሮች ይነሳሉ፣ መስአላ ይነሳል። አንተ የሄድከው መጽሐፍ ልታብራራ ነው፣ መድበልህን ልታብራራ ነው። የሀሳቡ ባለቤት አንተ ነህ።
አማ ሸህ ግን ሲመጡ ጉዳይ ነው ይዘው የሚመጡት።
የህዝብ ጉዳይ ነው።
የአመተ ናስ የሚወያይበት ጉዳይ ነው። እኛም ጥያቄዎች አሉን በየቤታችን፣ ተመልካቾች ጋር የሚመጡ ሀሳቦች አሉ። ደግሞ እንደ ሰው ከሊ መሐመድ ፈረጅ እዚህ ጋር ቁጭ ብሎ ፕሮግራም እንደሚመራ ሳይሆን እንደ ሰው፣ እንደ አንድ ተመልካች ከሚስን እንደሚያይ ሰው ሸህ በሚያነሷቸው ነገሮች ብዙ ጊዜ ይገርማሉ እና አለመሳቅም አልችልም፣ እንደዚሁ ሀሳብ አለመስጠትም አልችልም። ለማንኛውም ለሁሉም አይነት ሀሳቦቻችሁ ወላሂ ክብር አለን። በጣም ነው ደስ የሚያሰኘው። Last week በጣም የምናከብረውን ኡስታዝ ሐሰን አሊን ነበር ጋብዘን የነበረው። በጣም ብዙዎች ወደውታል። የእውነት ሊያኖ ጠብዓን ሁሉንም ይወዳሉ እናውቃለን። ግን ከዶክተር ዛኪር ናይክ ጋር ባለው ارتباط፣ ባለው ትስስር ዛኪርን እንደማየት ያሉ በጣም ብዙ ሰዎች ነበሩ። ለእስቲቅባሉ በጣም ነው የምናመሰግነው። ዛሬ ኢንሻአላህ እንግዲህ ሰዓት በፈቀደልን መጠን የተዘጋጀንባቸውን ፕሮግራሞች ወደ እናንተ እናደርሳለን። አሁንም በድጋሚ ሀሳብ አስተያየትና ጥቆማቻችሁን አትሰስቱብን። ረመዳን እየመጣ ነው፣ ይቅርታ ብለናል። እናንተም ይቅርታ አድርጎልን። አብረውን እየሰሩ ፕሮግራማችን የሚያበረቱ አጋር ተቋማት አሉ። ሁሴኖ ጄቲኤም ትሬዲንግ አንዱ ነው። በሀገራችን ግዙፍ ኢንዱስትሪ በሆነው ሆራ ኢንዱስትሪ ይገጣጠማሉ። የጄቲኤም የሚያከፋፍላቸው ባጃጆች original የባጃጅ ምርቶችን ስትፈልጉ ወደኛ ጎራ በሉ እያሉ ይገኛሉ። ባለ ሁለትና ባለ ሶስት እንደዚሁም ባለ አራት እግር የባጃጅ ምርቶችን በአዲስ አበባ ቤተል 30 ሜትሩ እሳት አደጋው ፊት ለፊት ላይ እንደዚሁም ደግሞ በጨርቆስ የገበያ ማዕከል ታገኟቸዋላችሁ። ከዛ ባሻገር አዳማ፣ ዳንግላና ባህር ዳር እንደዚሁም ኮምቦልቻ ላይ ጄቲኤሞች ማከፋፈያ አላቸው። ለምቹና ነዳጅ ቆጣቢ የሆኑ ባጃጅ ምርቶችን ስትፈልጉ እኛን ዘይሩን እያሉ ይገኛሉ። ጄቲኤም ትሬዲንግ አብረውን እየሰሩ ስለሆነ በጣም ነው የምናመሰግነው።
የምንጊዜም brand አጋራችን የኸሚስ ምሽት አሚን ጄኔራል ሆስፒታል ነው። እንግዲህ ፕሮግራማችን ከተጀመረ ጀምሮ እስከ ዛሬ ድረስ ከኛ ጋር ነው ያለው። እጅግ አድርገን እናመሰግናለን። ለጠቅላላ ሕክምና ለውስጥ ደዌ በተሟላ መሳሪያ በብቁ ባለሙያዎች በጊዜና በግዙፍና ዘመናዊ ህንፃው ላይ አገልግሎቱን ይሰጣል። ብቁ ባለሙያዎች አሉት። አሚን ጀነራል ሆስፒታል የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን አብሬት LED እና አልሙኒየም display ነው። አብሬት LED እና አልሙኒየም display ለተለያዩ አገልግሎቶች የሚውሉ የ LED screen ኦችን ያስመጣል። በተመጣጣኝ ዋጋ እያከፋፈለ ነው የሚገኘው። አገራችን ውስጥ በተለይ ከተማችን ላይ በብሔራዊ ደረጃ የሚከበሩ የተለያዩ event ኦች አሉ። እነሱን አብዛኞቹን እንግዲህ LED screen በማቅረብ የሚታወቅ ነው አብሬት። እናንተም ጋር መሰል መሰናዶዎች ካሏችሁ በምትፈልጉት መጠን እናቀርባለን እያሉ ይገኛሉ። ከዛ ባሻገር መደብሮቻችሁን ለማድመቅ ከርቀት የሚታዩ ማስታወቂያዎች አሉ አደለ? ይሄ በብርሃን የሚሰሩ፣ እነሱንም እንደዚሁ ከባለሙያ ገጠማ ጋር እንግዲህ አቅርቦላችኋል አብሬት LED እንደዚሁም አልሙኒየም display አቅራቢ ተቋም። ከዛ ባሻገር ለቢሮ እንደዚሁም ለሱፐርማርኬት ለተለያዩ ግብአት የሚውሉ ፈርኒቸሮችን፣ የ display አካባቢ የምንጠቀምባቸውን ነገሮች፣ የልብስ መስቂያ፣ በዘርፈ ብዙ ለምትፈልጉት አይነት ነገሮች ሊውሉ የሚችሉ ግብአቶችን ያስመጣሉ። አብሬቶች አብረውን እየሰሩ ነው። በጣም ነው የምናመሰግነው የፕሮግራማችን የክብር አጋር ስለሆኑ።
ስሙን በሚመጥን ሁኔታ አገልግሎት እየሰጠው ያለው ዳይመንድ አዲስ Tour and Travel ሌላኛው አጋራችን ነው። ዳይመንድ አዲስን እጅግ አድርገን እናመሰግናለን። ለትምህርት፣ ለሕክምና፣ ለመዝናናት ወደ ቱርክ፣ ወደ ህንድ እንሄዳለን፣ እዛ ሄደን ጉዳያችንን እንተኩሳለን ብላችሁ የምታስቡ ከሆነ ዳይመንድ አዲስ Tour and Travel በቋንቋም ረገድ ሆነ ምንም አይነት ችግር አይገጥማችሁም ከኔ ጋር ከሆናችሁ ብሏል። እጅግ አድርገን እናመሰግናለን።
ሌላኛው አጋራችን በተለይ እንዲህ ረመዳን ሲሆን ሁሴኖ ከተምር ጋር ጸብ የሚገጥሙ ጥርሶች አሉ። እንደሱ ሰምተህ አታውቅም? ቤት ውስጥ አሁን ልጆች እንደዚህ አንተማ ለይቶልህ አንተ already ብዙ በልተህበት ነው።
ህፃናት አንድ ፍሬ ልጅ ነኝ።
ልክ ነህ። ህፃናት ግን most of the time ያማቸዋል። ብዙ ጊዜ ጥርሴን ሲሉ ምናምን ትሰማለህ። እንዲህ አይነት ነገሮች እንግዲህ ረመዳን ሳይመጡ ነው ጽድት ንጥት ብሎ መጠበቅ ያለበት። ይሄ የታመመ የምትፈልገውን ነገር እንዳትከውን የሚያደርግ ጥርስ ባይኖርስ፣ ካለ ደግሞ በአግባቡ ቢሆን ጥሩ ነው።
በሞረድ።
ካሰተን ህፃናት ጋር ለህፃናት በጣም እድሜያቸውን የሚመጥን ሕክምና ያስፈልጋቸዋል። ደስ እያላቸው ሳይጨነቁ መሆን አለበት። አስታውሳለሁ አንድ ጊዜ ቤት ውስጥ የተፈጠረ ነገር ነው። ታናሼ ናት፣ ጥርሷን አመም አድርጓት ሄደች።
በክር ለውጣል
አይ በክር የሚወጣበት ዘመን ላይ አይደለም የተወለደችው፣ እሱ የእናንተ ዘመን።
በጅማት ክር እግር እንደዚህ ተወጥሮ
እየሄደች ልክ መግቢያው ጋር ስትደርስ ነው ገና ጥበቃውን ነው ማደንዘዣ አላችሁ እያለች ነው የጀመረችው። በእሱ ሁል ጊዜ እንስቅባታለን። አሁን እንደሱ አይነት ነገር አይደለም ያለው። በጣም ዘመናዊ ሆኗል የጥርስ ሕክምና። በተለይ ዶክተር ፈቲያ መካከለኛ የጥርስ ሕክምና ክሊኒክ ጋር ህፃናት ወደዚህ መጥተው ቢታዩ በዘርፉ ልምድ ያላቸው ባለሙያዎች እንደዚሁም ደግሞ ዘመኑ የደረሰበት የቴክኖሎጂ ግብአት እኛ ጋር አለ እያሉ ይገኛሉ። በጥንቃቄ ሕክምና እንሰጣለን፣ ይህ እንግዲህ ተግባራችን ነው እያሉ ነው የሚገኙት ዶክተር ፈቲያ። መካከለኛ የጥርስ ሕክምና ክሊኒክ ሰፈረ ሰላም ኢትዮ ጠቢብ አጠገብ ነው የሚገኙት፣ የኢትዮጵያ ንግድ ባንክ ያለበት ህንፃ ላይ። ከዛ ባሻገር ለአዋቂዎችም አገልግሎቱን ይሰጣሉ። ከህፃናቱ አሁን ከማቆያው ባሻገር አዋቂዎች ሲመጡ የጥርስ እጥበት፣ የድድ ሕክምና፣ የመንጋጋ ስብራትና መሰል የአፍ ውስጥ ችግሮችን በባለሙያዎች በጣም በጥንቃቄ እንከውናለን እያሉ ይገኛሉ። ዶክተር ፈቲያ መካከለኛ የጥርስ ሕክምና ክሊኒክ እንግዲህ ዘላቂ ፈውስን ወደኛ ብቅ ብላችሁ ተጎናጸፉ እያሉ ይህን ፕሮግራም በክብር ስፖንሰር አድርገውልናል። እናመሰግናለን።
ወዳጅ ዘመዶን መጋበዝ ከፈለጉ ለሰርግ፣ ለሰደቃ፣ ለተለያዩ ፕሮግራሞች እኛ አለን ዝግጁ ነን ይላሉ ዛድ ሬስቶራንቶች። ዛድ ሬስቶራንት የዚህ ፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ለተለያዩ ቤተሰባዊ፣ ማህበራዊ ዝግጅቶች በምቹ መናፈሻ፣ በምቹ አየር፣ መስተንግዶ ባማረ የተለያዩ አይነት የአውሮፓም የአረብ ሀገርም የባህልም ምግቦችን አዘጋጅቶ ይጠብቃችኋል። ማንኛውንም አይነት ግብዣዎቻችሁን እኛ ጋር አድርጉ እያሉ ነው። የፕሮግራማችን አጋር ስለሆነ ዛድ ሬስቶራንትን እጅግ አድርገን እናመሰግናለን።
ሌላኛው አጋራችን IBFI የ Islamic banking ና finance የትምህርት ተቋም ነው። እንግዲህ በጣም ዋስትና አለው ሊባል የሚችል የስራ እድልን የሚያስገኝ አዲስ ዘርፍ ላይ ነው ትምህርት እየተሰጠ የሚገኘው። IBFI በነገራችን ላይ በአፍሪካ ቀዳሚው ነው። በዚህ ዘርፍ እንግዲህ ትምህርት በመስጠት በዲግሪና በሰርቲፊኬት በዘርፉ እያሰለጠነ ነው የሚገኘው። I mean አሁን የተጀመረ ይመስለኛል፣ እንግዲህ ከ18 አካባቢ እንጀምራለን እያሉ ነበር። በጣም በርካቶች እየተመዘገቡ ነው። እንደተመረቃችሁ ዋስትና ወዳለው የስራ እድል መቃረብ ይቻላል እያሏችሁ ይገኛሉ። IBFI ዘርፉ የሚፈልገውን የሰው ኃይል እያመረተ ነው የሚገኘው። ፕሮግራማችንን በክብር ስፖንሰር አድርጎልናል። እጅግ አድርገን እናመሰግናለን።
ሌላው እንዲህ በአማረ መቀመጫ እንድንቀመጥ ያደረገን ውብ አረቢያን መጅሊስ ነው። እንግዲህ ያው ረመዳን ሲመጣ አንዱ የቤታችንን ቀለም ከመቀየር አንጻር ከቤታችን ቀለም ጋር የሚስማሙ ውብ አረቢያንን መጅሊሶችን እንቀይራለን።
የተዋቡ አረቢያን መጅሊሶች።
የተዋበ አረቢያን መጅሊስ መቀየራችን አይቀርም። ለሳሎኖ መጅሊስ መቀየር ወይም አዲስ መግዛትን ከፈለጉ እኛ ሁሉንም አመቻችተን ከእርሶ ምርጫ ጋር የሚሄዱትን አዘጋጅተን እንጠብቃለን። ለአይን ማራኪ አገልግሎቱ አርኪ የሆነ የመጅሊሶች አሉን፣ በተለያዩ ዲዛይኖች ተዘጋጅተዋል ይሏችኋል። ውብ አረቢያንን የዚህ ፕሮግራማችን አጋር በመሆኑም ጭምር እጅግ አድርገን እናመሰግናለን።
ሌላኛው አጋራችን በ9998 ደወል አድርጋችሁ አዲስ የሆነ አገልግሎት እየሰጣችሁ የሚገኘው ሄሎ በግ ነው። የበግና የበሬ አቅርቦትን አዘምኖ መጥቷል። የመረጡትን በግ አሊያም በሬ በመመዘን ፍየልም አላቸው። በነገራችን ላይ እንዴ ፍየል እወዳለሁ ብለኸኛል።
እንዴ ተገኝቶ ነው።
ኳስ በመሬት ሲል ኳስ በመሬት ኳስ በመሬት።
ቅቤም አለ፣ ሚጥሚጣም አለ።
ለማንኛውም እንግዲህ አንተም ብትሆን 9998 ላይ መደወል ትችላለህ። ሁሴን ነው። የበግ ስጋ በኪሎ ሲመዘን በ150 ብር፣ እንደዚሁም የበሬውን በ130 ብር፣ የፍየል ደግሞ በ180 ብር። ፍየል አንተ ነህ እኮ ወደኸው አንተ ፈለግከውና ጨመረ ዋጋ።
ለሰውነት ተስማሚ ነው። ፍየል እኮ በቂ እኮ ነው እንዴ።
አስወደድክብን ሁሴን ነው።
ያሏቸውን ሰዎች እንደው ሞራል እንዳልነካ ብዬ ነው እንጂ እኮ።
አስወደድክብን። አስወደድክብን። ሰሚት ወደ ፔፕሲ ፋብሪካው ወረድ ብሎ ነው የሚገኘው። በቅርቡ ጀሞ ሁለት አካባቢ ሌላኛውን ቅርንጫፋቸውን ይከፍታሉ። 9998 ሄሎ በግ ብላችሁ ወደ ጥሪ ማዕከል ቁጥራቸው ደውሉ፣ ያዘጋጁላችኋል፣ ያላችሁበት ድረስ ያቀርባሉ። በቅርቡ ደግሞ የአርዶ በጣም በስርዓት አስይዞ የማድረስም እንግዲህ አገልግሎት እንደሚጀምሩ እየነገሩ ነው የሚገኙት። የምትፈልጉትን በአቅማችሁ ሸምቱ። ያንን አውጣው ስንት ነው ምናምን የለም መዝ ነው ከዛ በላይ ይዘህ መሄድ።
በዚያ ውስጥ ደላላ አይገባበትም። ይሄ እንደዚህ ነው፣ አየር አያያዝበትም ምናምን ምናምን ነገር።
አይ የለም። ምንም
አየር መያዝ ምናምን ታውቀዋለህ መቼም አይጠፋም።
እናንተ ናችሁ። አንተ ንፋስን እኮ በወጥመድ ያልከው አንተ ነህ አይደለው?
በግ ላይም አየር መያዝ ምናምን አለ።
አለ።
በሬም ላይ ኃይለኛ እንትን።
በጣም ከባድ ነው። በጣም አድካሚ ነው። የበግ ገበያ በጣም ከባድ ነው።
ቀድሞ የሚመጣው ደላላው ነው።
ራሱ እንትን አላቸው እንጂ የሆነ ነገር
ኮድ አላቸው። ቋንቋ አሸናፊ መለስ አሸናፊ በደንብ ይነግረን ነበር።
እንትኑን ሲያዝ ምንድን ነው ይሄ የሆነ ምንድን ነው አላቅም ስሙን።
ጀርባውን።
ጀርባው ሲያዝ ይሄን ያህል ያዝልኝ ማለት ነው። አንገቱ አካባቢ ደላላው ነው እኮ አንገቱ አካባቢ ከያዘ ሊሆን ይችላል።
ያዝልኝ፣ 1,000 ብር ያዝልኝ፣ 2,000 ብር ያዝልኝ።
እንግዲህ ይሄንን አንተ ነህ የምታውቀው። ሄሎ በግ 9998 የፕሮግራማችን የክብር አጋር ነው። እናመሰግናለን።
መቼም ጀነት መግባት የማይፈልግ የለም፣ ጀነት ከእናት እግር ስር ነች ይላል።
ስለዚህ የዛሬው የክብር ስፖንሰር ምን ጀነት የሚያስገባ አስመሰልከው።
አንድ ጀነት
እንደዛ ነው ይመስላል።
ልጆች ለእናታቸው ደስታቸውን አዎ፣ ከሰሞኑ አንድ ፕሮግራም ተዘጋጅቷል።
ምስጋና የሚያቀርቡበት።
የካቲት 26 እና 27 ጀነት መግቢያዬ በሚል ርዕስ የተዘጋጀ ነው። ልጆች ለእናታቸው ፍቅርን የሚገልጹበት ነው። ረሱል ሰለላሁ ዐለይሂ ወሰለም ልጆችን በተመለከተ ልጆች ሊማሯቸው ይገባል ያሏቸው ሶስት ነገሮች አሉ። በርካታ ነገሮች አሉ። ከእነሱ መካከል ሶስቱን እዚሁ የፌስቲቫል ላይ ወይም ዝግጅት ላይ ልጆች ያገኟቸዋል። የቤተሰብ ዝግጅት ነው። አንደኛው ፈረስ ግልቢያ ነው። እንግዲህ መለማመድ የከተማ ልጅ ቢለማመድም ምንም አለ። ሌላው ቀስት ውርወራ ነው። ቀስት ውርወራን፣ ሌላው ውሃ ዋና ነው። እነዚህ ወጣቶች ደግሞ ይህንኑ ነገር በአንድ አምባሳደር መናፈሻ ውስጥ በአምባሳደር መናፈሻ ፓርካ
መናፈሻ ውስጥ ነው። አምባሳደር ፓርክ ይባላል። ከእንትኑ ከአዳራሹ አይ አምባሳደር ፓርክ የተለምዶ ስሙ ነው። ፍልውሃ መስጊድ መኪና ማቆም ይቻላል። ከዛ ብዙ ጊዜ ያው ምርኩዝም ሲዘጋጅበት ስለነበር ከተማችን ላይ የተለያዩ event ኦች ይዘጋጃሉ። አምባሳደር አዳራሽ ውስጥ አይደለም ይሄ፣ አጠገቡ በጣም በጥሩ ሁኔታ የታደሰ ፓርክ አለ።
ለሰርግም ለተለያዩ ጉዳዮች ይጠቀሙበታል።
አሁን እንግዲህ ጀነት መግቢያ ያው ጀነት ከእናት እግር ስር ናት ይባላል።
ለእሱ ነው ያያዝኩት እንጂ ትኬቱ
እንደዛ ነበር የሚመስለው። ሄዶ ሄዶ በቅዳሜና እሁድ ልጆች I think አሁን የትምህርት እንትንም ይመስላል እረፍትም ነገር ይመስለኛል። ብዙ ቦታ ሊለያይ ይችላል። መታችሁ ለእማዬ surprise አይደል ምስጋና እንደሚወዷት መንገር በጣም አሪፍ event ይመስለኛል። ብትመጡ አእምሯችሁንም አካላችሁንም ዘና ታደርጋላችሁ ነው
እያሉን ነው። እጅግ አድርገን እናመሰግናለን። ሆኖም ግን መኪናችሁን ለማንኛውም ቶፊቅ መስጂድ ብታቆሙ ይዛችሁ የምትመጡ መኪና ይዛችሁ የምትመጡ ሰዎች መኪኖቻችሁን ፍልውሃ መስጂድ ብታቆሙ እንመክራለን።
ፍልውሃ መስጂድ
ከተሞክሮ ከልምድ ነው። ፍልውሃ መስጂድ ደግሞ በጣም ሰፊና በርካታ መኪኖችን ማቆም የሚችል ቦታ አለው። ጥሩ ነው የሚሆነው። በዚያው ከጨርሳችሁ በኋላ ዙሁርን በዛው ሰግዳችሁ ሌሎችን ወላጆች እንደዚያው ታደርጋላችሁ። ጀነት መግቢያ ፕሮግራምን ለልጆቻችሁ በዚህ በእረፍት ጊዜ እንዲጠቀሙ የፕሮግራማችን ደግሞ አጋርም ስለሆነ እጅግ አድርገን እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ ወላጆች በተለይ ማሚና ሕጻናት ሰብሰብ ብላችሁ ሂዱ። በጣም ቆንጆ ቆንጆ ነገር እንደምታስተውሉበት እርግጠኞች ነን። ዝግጅቱን ያዘጋጁት ብሩህ ልጆች እኛው ጋር ፕሮግራም የሚያቀርቡ ናቸው። ማቪ Events በጣም ትልልቅ event ኦችን ከተማችን ላይ በማስተናገድ በማዘጋጀት የሚታወቁ ናቸው። ሂራ የመርኩዝ ደግሞ ፈርጦች ናቸው። በጥምረት ነው ሶስቱ የሚያዘጋጁት። ያ ማለት ምን ያህል የተለፋበት እንደሆነም ጭምር ፍንጭ የሚሰጥ ነው። ጎራ በሉ፣ አካላችሁንም መንፈሳችሁንም ዘና አድርጋችሁ ትመለሳላችሁ። ጀነት መግቢያዬ ለወንዶች ይቻላል፣ እኛም ብንሄድ።
እናቶች ይላሉ እንግዲህ ለእናቶች surprise አባቶች እንደተበደለን ነው።
ግን ለአባቶች መቼ ነው?
ግድ የለም ይህንን እንኳን እናቶች ይዘው ይሄዱ። ምክንያቱም ከአባቶች ጋር ከሆነ እንግዲህ አባት ልጆች አባታቸው ላይ ጫና ስለሚያበዙ እዛው ፈረስ ሁንልኝ ይላሉ። ፈረሱ ከተያዘ።
በነገራችን ላይ መግቢያውን አንዴ ነው ከፍለህ ገብተህ ውስጥ ሁሉንም አይነት ነገር ያለምንም ክፍያ ማግኘት ትችላለህ ተብላችኋል። እንግዲህ ተሳተፉ። 26 እና 27 ቅዳሜና እሁድ ሙሉ ቀን ሄዳችሁ ዘና ልትሉ ትችላላችሁ። ሁሉንም የፕሮግራም አጋሮቻችንን እጅግ በጣም እናመሰግናለን። እንግዲህ ሼህ ሰዓት ላይ ተመልሰን
ብንመጣስ? ማሜ ረመዳን መቃረቡ ነው። ረመዳን እንግዲህ በጣም በጥቂት ቀናት ጥቂት ጊዜያት ናቸው የቀሩት። ምናልባት አንድ ወር ከሳምንት ወይ ምናምን ቢሆን ነው። ያው ሚንበር ቲቪ እንደምታውቀው በየዓመቱ ረመዳንን በተመለከተ ውብ እና ምርጥ ማራኪ የሆነ ፕሮግራሞችን ያዘጋጃል። ለረጅም ጊዜ አብሮነት በረመዳን እያልን የራሳችን የሆነ brand አለን። ባለፉት 6ና 7 ዓመታት ይህንን ፕሮግራም ስናዘጋጅ ቆይተናል። ዘንድሮም በረመዳን ይህንኑ ፕሮግራም በልዩ ሁኔታ ይዘቱ ከፍ ባለ የአዘገጃጀት ስልቱም ትንሽ ፈቀቅ ለየት ባለ መንገድ ለማቅረብ እየተዘጋጀን ያለው ነው። ከወዲሁ ዝግጅት ጨርሰን ስራ ላይ ገብተናል። ኢንሻአላህ ረመዳንን ከኛ ጋር እንደምትሆኑ ተስፋ እናደርጋለን።
ይሄ ለተመልካቾች ነው፣
ለተመልካቾች ነው። ድርጅቶችም ምርትና ምርትና አገልግሎታችሁን በዚሁ በተለየ የአየር ሰዓት ተሰጥቶት በሚዘጋጀው በአፍጡር ሰዓት ላይ በተለይ በሚቀርበው ዝግጅት
ተቋማት ደግሞ አብሮነት በረመዳን 6 ሆነ ዘንድሮ። አልሐምዱሊላህ
አብሮነት በረመዳን 6 ነው። ሰሚ ንዑስ ርዕሱን በቀጣዮቹ ጊዜያት እናስተዋውቃለን ኢንሻአላህ። ምርትና አገልግሎታችሁን ለማስተዋወቅ የምትፈልጉ በ0913 91 08 91 08 90።
08 90። ወይም ደግሞ በ0912 በ0912 50 21 21 ላይ ደወል አድርጉ።
ቁጥር ላይ እኮ ገና አለሁኝ።
አብሮነት በረመዳን።
አንድ ድገምላቸው ቁጥሩን።
መርሐባ፣ 0913፣ ድገምልኝ በል እንጂ።
ይቅርታ፣ ድገምልኝ።
አብሮነት በረመዳን 6 በጣም የተለየ ግሩም ፕሮግራም የተሰናዳ ነው። ሚንበር ቲቪ አፍጥር ሰዓት ላይ የታወቀ ነው። ተቋማት ካላችሁ ምርትና አገልግሎታችሁ ልታስተዋውቁ ትችላላችሁ። በ0913 91 08 90 ወይም በ0912 50 21 21 ላይ ልታገኟቸው ትችላላችሁ። የቲቪውን የጣቢያችንን የ marketing department ባለሙያዎች ማለት ነው። አብረን እንስራ። ከሚንበር ቲቪ ጋር አብሮ በመስራት ውጤታማ መሆን ይቻላል። ይህንን እንግዲህ በርካቶች ይመሰክራሉ፣ ከኛ ጋር አብረው እየሰሩ ያሉ ተቋማት። ስለዚህ እናንተም ረመዳን ነው፣ በጣም በርካቶች እንግዲህ አይናቸውንም ሪሞታቸውንም ሚንበር ላይ እንደሚያደርጉ ከማመን ጋር በአላህ ፈቃድ አብረን ብንሰራ ውጤታማ ትሆናላችሁ እያሏችሁ ይገኛሉ። አጋር ሆነ እኮ አብሮነትም።
አጋር ሆነ። እንግዲህ እዚህ ማስታወቂያውን ይከፍልናል።
በጣም ነው የምናመሰግነው። አብራችሁን ስለምትቆዩ ውድ ተመልካቾች እጅግ በጣም እናመሰግናለን። ሁሴን ክድርና መሐመድ ፈረጅ እየካደምናችሁ እንቆያለን። ከሸህ ጋር ተመልሰን እንመጣለን። የአጋሮቻችንን መልእክት እናስቀድማለን። በድጋሚ አብራችሁን ቆዩ። መርሐባ፣ ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰብሰብ ብላችሁ ከወዳጅ ዘመድ ቤተሰብ ጋር እየተመለከታችሁን እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። የሸህ ሰዓት ላይ ተገናኘን።
የኡስታዝ ሰዓት ላይ ነው ያለነው። እንግዲህ ሸህና ኡስታዝ እያለን እንቀጥላለን። ባለፈው ሳምንት አቅርበነው በነበረው ዝግጅት ላይ በርካታ ሀሳቦች መጥተዋል። ማሜ፣ ማለቁን ያልፈለጉ ሰዎች አሉ፣ ቶሎ ማለቁንም ደግሞ የፈለጉ ሰዎች አሉ። እንደየሰዎቹ ሁኔታ ሊለያይ ይችላል። እኛ በምንም አንጠረጥርም። ለማንኛውም ማለቁን ለፈለጉ ሰዎች እኛም ማለቁን ፈለጉን ስለነበር ፕሮግራሙ፣ ምክንያቱም በዚህ ብዙ አንቀጥልም።
አለቀ ነው ወይስ?
አይ፣ ተቋጭ ለጊዜው ምዕራፍ 5 ላይ ቆሟል። ምዕራፍ 6
ሶስት ፕሮግራሞችን ሰራን። ሲህር፣ አይንናስ፣ ይሄ ቡዳ አካባቢ ሒስድ የሚባለውን ነገር አንደኛ ጽንሰ ሀሳቡን ለመተንተን ነው ሸህ የሞከሩት። ከዛ በኋላ በተለይ ባለፉት 2 ሳምንታት በዋናነት አተኩረን የነበረው ሶስቱ 12ቶች፣ የመጀመሪያው 12 አለ፣ የዓሊጁ ወይም ሕክምናውን የሚሰጠው ግለሰብ ወይም ደግሞ ተቋም ሊሆን ይችላል፣ ሊታይበት የሚችለው ነገር እሱ ተነስቷል። አካባቢው ምን መምሰል አለበት የሚለው ተነስቷል። እንዳይመላለስ ደግሞ ታካሚዎች፣ መንፈሳዊ ሕክምና የምንወስድ ሰዎች ልናደርጋቸው የሚገቡ ጥንቃቄዎችን በ3 12 እኒህን ሸንሽነን አቅርበናል። በተለይ ባለፈው ሳምንት አንስተን የነበረውና እጅህን ስትራፖ ተሻለ
ውሃውን የሸከምኩበት።
በጣም ብዙ ሰዎች ተገርመዋል። በእርግጥ ለእኛም አዲስ ነገር ነበረ። ለሰላት አይበቃም ግን ውዱ ነው ስሙ። እንደውም እሱ ላይ አንድ ጥያቄ ነበረኝ ማንሳት የነበረብኝ። ውሃ ከታጣ አሁን ውዱ ላይ ተይሙም ይደረጋል። በእንደዚህ አይነት ሁኔታስ እንዴት አይነት መፍትሄ አለ የሚለው መቼም ፉቃሃዎቹ ያልነካኩት ነገር አይኖርም። በተይሙም ቢሆን ይቻላል። ምን ልደፋበት እንዳትል።
ከመቱ ይዳብሷል ሰውዬው ራሱ ሄዶ።
ዞሮ ዞሮ እሱን ብዙዎች ማለት እየፈራ ነውም ግን እንደ አዲስ ትምህርት የወሰድንበት ነው ተብሏል። ያው ውሃ እንዴት እንደምንጨልፍ እየተሳሳትንም ለማሳየት ሞክረን ነበረ። ዛሬ ሁሴን እኔ ሊያዝል ውሃውን።
እስኪ እንሞክረዋለን እሱን። ከዚያ በፊት ግን ማሜ አንድ ይህንን ተከትሎ ያልነካካችሁት የሳትንበት የወደቅንበት መስክ በጣም ብዙ ነው የሚሉ ሰዎች እየመጡ ነው ያሉት። ማለት እዚሁ ከተማ ውስጥ ወይም ከተሞች አካባቢ እስልምናን በከፍተኛ ሁኔታ እናንተ በሚዲያዎች ታሰራጫላችሁ እንጂ ገጠር ውስጥ ያሉትን ችግሮች ቅድም ስነግሮት ነበር፣ ያሉት ችግሮች እጅግ በጣም ብዙ ናቸው። ከዚህም የከፋ ነውና እባካችሁ እዚያው አካባቢ ሄዳችሁ ብታስተምሩ የሚሉም አሉ። እንደው ብትነግሩልንም የሚሉ አሉ። እንግዲህ ኡስታዝ ለእነዚህ ሀሳቦችም የእርስዎ ምላሽ ይኖሮታል ብዬ ተስፋ አድርጋለሁ። ዛሬ ወደ ካለፈው ማድረጉ ላይ
ትንሽ አይ ትንሽ ልናነካካው ከተፈቀደልን ሼህ ምን እንደሚሉ እንሰማለን። በዋናነት ግን ዛሬ ለማተኮር የምንሞክረው ከዚህ ከታላቁ የተውበት ወር የቁርአን ወር መምጣት ጋር በተገናኘ እንዴት ነው ጸድተን ተዘጋጅተን የምንጠብቀው? አሁን almost ረጀብም የተጠናቀቀ ነው።
ኢስራ ወል ሚዕራጅ በተወሰነ መልኩ እዛ አካባቢ የተፈጠሩ የተለዩ ነገሮችን ብንነካካ ደስ ይለናል። አጠቃላይ እስቲዕዳድ ላይ እናተኩራለን። ሊያኖ ረመዳን ውስጥ ዝግጅት አይደለም ያለው፣ ስራ ነው ያለው። ቀብለ ረመዳን ነው ዝግጅት። More of እዛ አካባቢ ልናተኩር እንችላለን ኢንሻአላህ።
እሺ።
መርሐባ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ስላለፈው ትንሽ ብንነካው ጥሩ ነው። እዚህ የቡዳው ጉዳይ ማለት ነው። ማንም ሰው ቡዳ ላለመሆኑ ማስረጃ አይኖረውምና ምናልባት ውዱ ላይ እንዴት ቡዳ ትለኛለህ፣ እንዴት ትይኛለሽ ማለቱ ይሄ ሙስሊም ሆነን በስታላ አሳፋሪ ነገር ነው እና ይሄ ተፈጥሮ ነገር ነው። ሁሉም ብሎ አይደለም አንድ ሰው የሚሆነው፣ ከመሰለህ ደግ ብሎ ማድረግ ብቻ ነው። ማሻ አላህ ማለት ዋጅብ ነው ብለናል። ልጆችን ስትስም፣ ቤት ሲሰራ፣ መኪና ሲገዛ፣ ልብስ ለብሶ ደስ የሚል ነገር ስታገኝ ማሻ አላህ አላህ ይባርክልህ ካለ በሽታው ይከሽፋል ማለት ነው፣ አይተላለፍም። ይህን ያሉት ነብያችን ናቸው። ማሻ አላህ ማለት ዋጅብ ነው፣ ግዴታ ነው። ሶላት ዋጅብ ነው፣ መስገድ አይደል? እያንዳንዱ ሙስሊም ጥሩ ነገር ስናይ ማሻ አላህ ማለት ይልመድብን። እንደ ያንን ሳንል ቀርተን ደግሞ ያየነው በረካቶ ወይንም ልጅ ታሞ ከሆነ እስቲ አንቺ አይተሽው ነበረ እንዲያው ማሻ አላህ አላልሽው እንዴ እስቲ ውዱ አድርጊ ብትባይ እንግዲህ በአላህ የምታምን ሴት መቼም እምቢ አትልም።
ከባድ ነው ግን።
አዎ፣ ስሜተኛ ካልሆነ በስተቀር። እና ኑእሚኑ ቢባዕድን ወነክፍሩ ቢባዕድን፣ በከፊሉ አምነን በከፊሉ መካድ የለብንም። በነቢዩ እስካመን ድረስ ማመን ነው። በአላህ እስካመን ድረስ። ስለዚህ ተመሰለሽ ደግ እንዲያው መሬት አላህ ያርግልሽ ብሎ ይሄን አድርጎ የተባለው ነገር ማድረግ።
ግን ሼህ specific አድርጎ አሁን ለምሳሌ ቤት ውስጥ የመጣ ሁለት፣ ሶስት፣ አራት፣ አምስት ሰው ሊኖር ይችላል፣ ላይኖርም ይችላል። እኔም ብቻዬንም መጥቼ ሊሆን ይችላል። ያንን ሰው ነጥሎ ናና የቡዳ ውዱ አድርግልኝ ከማለት አንድ አምስት ስድስት ሰው ሰብሰብ አድርጎ እስቲ ሁላችንም ውዱ እናድርግ፣ አይታወቅም ማናችን ጋር ጉዳዩ እንደተፈጠረ ማለቱ የዛን ሰው ቀልብ ለማከም ይሄ አይሻልም?
ተራ በተራ።
አዎ፣ እና በዚህ ዙሪያ ደግሞ ኢማሞችም ኸጢቦችም ዱዓቶችም ቢረባረቡበት ይሄ ሶሒህ ነው፣ ሐዲስ ነው እና ሁሉም ቢያስተምር ከመማር እኮ መቼም የማይለመድ ነገር የለም። ስለዚህ የፈራነው ነገር ካለ ሳንፈራው እንቀበለዋለን ማለት ነው። ሁሉም ቢያስተምሩበት ይሄ ነገር ጥሩ ነው። ነብያዊ ሕክምና ነው። ነብያዊ አስተምሮ ነው። ተራ ነገር አይደለም። እሷ ነገር አይደለም። ሁራፊ ነገር አይደለም። ሶሒህ ነው። እና እስቲ አሁን ውዱ አድርግና አሳያቸው። ለማንኛውም የውዱን አደራረግ
ዛሬም ላደርግ።
ድገሙ።
አድርገዋል። ላላዩ ሰዎች ጥሩ ነው።
በጣም ጥሩ ቢሆን።
አቋይ ግን መሐመድ ለምንድን በተደጋጋሚ ውዱ የምታደርገው አንተ?
አንተ አድርጋ።
አይ የሆነ ነገር ግን
በጣም ጥሩ ጥያቄ ነው። ጀዛከላህ ሁሴን። በጣም የሚገርም እይታ ነው።
በተደጋጋሚ አይ
እኔ ይዛለሁ። ባይሆን ምን ይደረግ መሰለው ሁሴን ነው ልክ አንዳንድ ጊዜ አሁን በተለይ የኮሮና ሰሞን ሳኒታይዘር ወይም አልኮሆል ሳም እንዲህ አይነት ነገሮች ውጭ ይቀመጡና ሰዎች ያንን ሳይጠቀሙ አይገቡም ነበር።
እኔ እንትኑን አላውቅም።
አይዳስ
ልክ አሁን እንደዛ በቃ ሰው ቤት ስንሄድ ማንቋቋሪያና ውሃ ይቀመጥ እንዴት አየር ላይ ይቀመጣል የሚለውን እንጂ የሚያሳስበው ሁሉም ሲገባ እየጨለፈ እችን እችን አድርጎ ቢገባ
ጉድ እኮ ነው። ምንድን ነው ነውሩ? ይኸው እንደምትለው አሁን ሳታጥቡ አትግቡ ብሎን ስንታጠብ ቆይተን የለን፣ አትነካኩ ሳይሉ ተራርቁ ሲሉን ተራርቀን የለም። ነብይ ሲያስተምሩ ምንድን ነው ጭንቀቱ? ይሄ እኮ ፈተና እኮ ነው።
መርሐባ።
ይሄ ግን ምክንያት ይኖራል። አንተ በተደጋጋሚ
ችግር እሺ። እንግዲህ አንድ ጊዜ ያው በተደጋጋሚ ውዱ አድርገህ አሳይ ተብያለሁኝ። ምን ያህል ሰው አይኔ ውስጥ እንደገባ አላሁ አለም። መርሐባ።
ትላልቅ አይን ይዘህ በኋላ ጉድ።
ስንጀምር ማሻአላህ በል።
ማሻአላህ ቱት አመት ፈት የለም ተብሏል።
ስንጀምር እንጨልፋለን፣ እንግሞጠሞጣለን። መልሰን ውሃውን አፋችን ውስጥ ያለውን ውሃ ባሊ ውስጥ እንጨምራለን።
ከዛስ?
ከዛ አሁንም ውሃ እናወጣለን፣ ፊታችንን እንታጠባለን። Still ይሄኛው የሚፈሰውም እዛ ውስጥ መሆን አለበት። ከዛ በኋላ በግራ እጃችን ውሃ እንዘግናለን። የቀኝ እጃችንን አይበሉባውም ይህችን እናጥባለን። ይሄ still ውሃው መቀነሻ ውስጥ ነው የሚገባው። በቀኛችን እናወጣለን። የግራውን እንደዚሁ አይበሉባውን እናበሳለን። ከዛ በኋላ አሁንም በግራ እጃችን እናብስና ክርናችንን እችን እናጥባለን።
አምጣው እንጂ ውሃውን እንደዛ ደፋው።
ራከኛ። ከዛ በኋላ አሁንም በቀኛችን እናመጣለን። ክርናችንን እዚህ ጋር እናጥባለን። ጨረስን ማለት ነው። እጅ አካባቢ ያለውን ነገር በግራ እጃችን እንዘግናለን። የቀኝ እግራችንን ከጣታችን እስከ ቁርጭምጭሚታችን በግራ እንዘግናለን። ያው እግሬን ከፍ ላለማድረግ ነው ሁሴኑ። ቀኝ እግራችንን I mean ግራ እግራችንን እስከ ቁርጭምጭሚት። ከዛ በኋላ አሁን ወደ መጨረሻው ስርዓት ነው የደረስነው። በግራ እጃችን የዘገነውን ውሃ ጉልበታችንን ቀኝ ጉልበታችንን አሁን እንደዚሁ በቀኝ እጃችንን ዘግንና ግራ ጉልበታችንን እናደርጋለን። መጨረሻ ላይ የለበስነውን ልብስ በዛ ባለፈው ሳምንት ያው ኢዛርም ሲባል ነበር፣ ሽርጥ ሊሆን ይችላል፣ ሱሪም ሊሆን ይችላል። እሱን አስገብተን ጫፉን አስነክተን እንጨምቃለን። ይሄ በጣም መጓደል የሌለበት ስርዓት ነው፣ ወሳኝ ስርዓት ነው። ይሄንን እኔ ሄጃለሁ፣ ያው አንተ ይደፋብሃል ማለት ነው። በዚህ መጠን የታመመው ሰው
በደንብ አድርገህ ይዘኸዋል።
ይሄ ባህል ነገር አይደለም፣ እንግዲህ ነብያዊ አስተምሮ ነው።
ኡስታዝ እግሩን ሲታጠብ ውሃው እዛው መሬት ላይ
እዚሁ አየር ላይ አይደለም፣ እኔ እኮ ያላነሳሁት ይከብድሃል ብዬ ነው።
አየር ላይ ነው።
እጅህም ሁሉም ነገር እዚሁ
ውሃው ምንም የውሃው ቀጥራ ከባልዲው መውጣት የለበትም፣ መውጣት የለበትም።
መውጣት የለበትም።
በዚህ መጠን እንግዲህ ይሄንን በመለማመድ I think አዲስ ነገር ነው። ተለማምደን ወደ ህይወትን በማምጣት ወደ ህይወት እናምጣው። ነቢያዊ አስተምህሮ ነው ተብሏል። የእሳቸው እንግዲህ የተገኘው
ስንት ሳይንሳዊ አስተምሮ
ቢሆን በሳኒታይዘሩ በምኑ በደንብ ጽድት እያልን እየገባን ነበር ለብዙ ጊዜያት። ሰዎች በተለያየ መንገድ ይህንን ሊፈጽሙት ይችላሉ። አንዳንድ ጊዜ እኔ ትንሽ ስጋቴ ማህበራዊ መስተጋብርን እንዳያሻክር መጠንቀቅ ያስፈልጋል። የሆነ ሰው እንግዳ መጣ፣ በሄደበት ቅጽበት ታመመ። የታመመው ግን ልጄ ምግብ ሳይስማማውም ሊሆን እኮ ይችላል። ደውዬ ወዲያው please ተመለስና ያችን የቡዳ ውዱ አድርገህልኝ አንዴ ትሄዳለህ ማለት ሁለተኛ እንዳትመጣ ማለትም ጭምር።
ለምን ይህን አርጊት ያለው ማለት ሰውየው እኮ አይደለም፣ ረሱል ናቸው
ናም ዓለይሂ ሰላቱ ሰላም። ግን ቢያንስ ሸህ መታወቅ እኮ አለበት አይደል? መንፈሳዊ ህመም መሆኑ።
መንፈሳዊ ሰውየው በዚህ የሚታመን የሚጠረጠር ከሆነ
የሚጠረጠርማ ከሆነ ቤቴም እንዳይመጣ ይቅርታ፣
አጋጣሚ ከሆነ ችግር የለውም።
መርሐባ። ለማንኛውም ማህበራዊ ግንኙነታችንን በማያሻክር መልኩ ልንከውነው እንችላለን። ሐዲቱ ሰሒህ ነው ተብሏል። የሸህ እንግዲህ በዋናነት ነጥባቸው ሳይንስ ቢሆን ተሻምተን ነበር የምንከውነው፣ አሁን ይሄ ሐዲስ ስለሆነ ነው ወይ ወደኋላ የምንለው የሚል ነው። እንማማርበት እንደዚህ አጠቃል ነው።
እንደ ቤተሰብ እኮ የራሱንም ቤተሰብ ሊያጋጥመው ይችላል። ለራሱ ቤተሰብ ቢደራረገው አጎትም ይሁን አክስት፣ ወንድምም አባትም ይሁን ለልጆቹ፣ እናትም ለልጆቿ ይህ በሽታ ሊኖርባት ይችላል፣ ሊኖርበት ይችላል። ስለዚህ ራሱን ሊጠረጠር ይችላል። ውዱ አድርጎ ቢያደርግበት ይድናል። ኸላስ ግዴታ ዘመድ ግዴታ ጎረቤት አይደለም። እንደ ቤተሰብ ሊለመድ ይገባል። ይኸው ከሌ ይትፋብህ ይትፋባት ይባል የቱፍታው ተየት መጣ? በዘር የተወረሰ ነው እንግዲህ ሰነድ የለው ሐዲስ የለው። አዎ ስለዚህ ለቡዳ ተብሎ የሚደረጉ ብዙ ነገሮች አሉ ወደ ሽርክ ውስጥ የሚከቱ። ስለዚህ ከስጋትም ወደዛም ተመግባት እንደገና ደግሞ በበሽታውም ደግሞ ተለክፎ ተመቅረት እንደዚህ ነገር ፈውሱን ወደ ቤታችን ወደ ህይወታችን ማምጣቱ የተሻለ ነው።
በጣም ጥሩ መርሐባ።
ኸይር ያው ይሄኛው ምዕራፍ እዚሁ ላይ ብንቋጨው ይሻላል።
አጠቃልልን።
ምናልባት
ሌላው ሌላ ያልጠቀስነው እንዳይመለስበት የቆጠርናቸው 12 ነገሮች አሉ። የሚቀራቸው ሲተኛ የሚቀራቸው፣ ጧት ጧት የሚቀራው ቁርአን አዋቸው መቅራት የማይችል ከሆነ ካሴት ሆነ በሬዲዮን በሞባይልም ሆነ መስማት ይችላል ማለት ነው። እነዛን መቀራት የነበራቸውን አያዎች ጧትና ማታ መቅራትም ማዳመጥም በራሱ መቅራት ተቻለ መቅራቱ ነው፣ ካልቻለ መስማት ይችላል። መስማቱ እንደ መቅራትም ያካክስለታል ማለት ነው፣ መቅራት የማይችል ከሆነ።
ስለዚህ ይህም እንደ አንድ መሟላት እንዳለበት ቅድመ ሁኔታ ይጠቀሳል ማለት ነው። በጣም ጥሩ።
ኸይር ይህ ይበቃናል።
ሌላ ምን ቀረን?
እንግዲህ ቀደም ሲል እንዳነሳ ነው ረመዳን 5 ሳምንታት ናቸው የቀሩት
ጥቂት almost እየመጣ ነው
እና ከዚህ አንጻር ያው አሁን መዘጋጃ ጊዜያችን ነው። ከዛሬው ምሽት ጀምሮ ወይም ደግሞ ቀደም ብሎ የተዘጋጁ ሰዎችም አሉ። ይህንን በተመለከተ ኡስታዝ ወደ ዛሬ ወደዚሁ ጉዳይ ብናመራ ወይም ደግሞ ቀደም ሲል እንዳነሳ ነው ወደ የውመል ኢስራእ ወልሚዕራጅ ከ3 ቀን በኋላ ነው እንግዲህ እና ወይ እሱን ብናስቀድም የተሻለ ይሆናል።
ሚዕራጅና ሌለተ ሚዕራጅ ሲመጣ ያው አንድ የሆነ ትዝ ነገር የሚለን ነገር አለ። ያን ትዝ ነገር ሲለን የተለየ በዛን ቀን የሚሰገድ ሶላት የለም፣ አመታዊ ነገር የሚደረግ ነገር የለም። እንደዛ መስሎ የሚታየው አለ። ግን ደግሞ ማንሳት ካለብን መማርም ካለብን የኢማናችን አካል ነው፣ የአቂዳ አካል ነው። በሚዕራጅ የምናምነው ስለ ሚዕራጅ ስንማር ነው። በሚዕራጅ የምንጠራጠር ከሆነ ደግሞ ኢማናችን ዜሮ ነው። አጋጣሚ ሙናሰቡን ጠብቀን በሚዕራጅ ብንነጋገር ብንማማር ኢማናችን ይጠነክራል እንጂ ደክማ ነው። ስለዚህ በዚህ ነገር የማያምን ሰው ሊኖር ይችላል። አሁን የዛሬ 100 ዓመት እንዴት ሰማይ ወጡ? የዛሬ 100 ዓመት 200 ዓመት በስተፊት ሰው ልጆች
ጨረቃ ላይ
ባረገጡበትና በላይ በረራ ባልነበረበት ዘመን በግመልና ባህያ በሚሄዱበት ዘመን እንደው ወደፊት ልጆች እኮ በሰማይ ይበራሉ። ያውም በአንድ ግመል አንድ ሰው ነበረ፣ ሁለት ሰው ነበረ፣ በአንድ አይሮፕላን 200 ሰው 300 ሰው ይሄዳሉ ብለህ ብታወራ የዛሬ 1000 ዓመት የነበሩ ሰዎች ምን ብለው ያምናሉ? አበርክ ነው የምትሉ፣ እብድ ነው የሚሉ። አሁን እሳ የለም ቢል፣ በሰማይ መንገድ የለም ቢል ምን ይባላል?
ይሄም ከዚያ
ይሄም እብድ ነው የሚባለው። የታየ ነገር ነው። እነዛም ስላላዩ ነው፣ አሁንም ስላየ ነው። እንዴት የለም ትላለህ? ስለዚህ ይሄ ተአምራዊ ጉዞ ነው። አላህ ሱብሓነሁ ወተዓላ ነቢያችን አጎታቸውም ባለቤታቸው ኸዲጃም ካለፉ በኋላ እንግዲህ ይሄ የተከሰተ ክስተት ነው። የመካ ሙሽሪኮች ዓይንህን ላፈር ባሉበት፣ የሰው ልጆች በጠሉበት አጋጣሚ አላህ ደግሞ ማንም አይቶት የማያውቀውን ዓለም አስወሰዳቸው። ይሄ ለሞራላቸው ከባድ ቅዋ ይሰጣቸው ነበር፣ ኃይል ይሰጣቸው ነበር። እና ቡራቅ አንድ ሰው በጊዜው በወቅቱ ማለት ነው ወደ አንድ ይንጣልን ከተባለ ፈረስ ተፈረስ ፈረስ ተመርጦ በክብር ነው የሚወሰደው፣ በእግርህን አይባልም። ላክ የሰው ልጅ በሚያውቀው መልኩ በዛው አላ ቡራቅ የሚባል ነገር ለየት ያለ ከፈረስ ከበቅሎ ከፈረስ ዝቅ ያለ ከአህያ ከፍ ያለ በክንፍ የሚሄድ መጥቶ በተኙበት ነው እንግዲህ ኡሙ ሃኒ በምትባል ባክስታቸው ልጅ በአጎታቸው ልጅ ቤት ጣራው ተከፈተ አሉ። ተከፈተ በኋላ መላእክት ወረደ፣ ቀሰቀሳቸው እና ተነሳ ላይ ውጣለኝ፣ ቡራቁ ላይ ወጣሁ። እነዚህ አለኝ ሄድኩ፣ ተጠርተሃል አለኝ። ሄድን እንግዲህ ከመካ ወደ ቤተል መቅዲስ ማለት ነው። ይህ በእግር 40 ቀን ያስኬዳል ቢያንስ በ40 ቀን ጉዞ ነው። እና ሄዱ። ሂደውም አያውቁት እዛ በስተፊት አያውቁትም። በንግድ ዓለምም ሂደው አያውቁም።
ለንግድ አልሄዱም ወደዛ ጥሩ፣ ምንድን ነው የተፈጠረው የሚለውን ፋታ ረፍት ወጥተን ስንመለስ ምና ይሆናል።
አልሄዱም፣ አያውቁትም።
ክቡራትና ክቡራን ተመልካቾቻችን ፕሮግራሙ ከሚስ ምሽት ነው። ሌሉ ጁማአ ነው። ለይለተል ኢስራ ወልሚዕራጅን እያነሳን ነው። ትንሽ መለስ ብለን ታሪኩን ለማየት እንሞክራለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ ቀደም ሲል ኡስታዝ ስለ ለይለተል ኢስራ ወልሚዕራጅ ሲነግሩን ነበር። ጣሪያው ክፍት ሆኖ በዚያ የ40 ቀን በሚያስኬደው የኢስራ ጉዞ ረሱል ሰለላሁ ዐለይሂ ወሰለም አደረጉ አሉ። እንግዲህ ከዚህ ቀደም አድርገው ሄደው የማያውቁት ቦታ ነው የሄዱት።
እንዲሁ ሲነሳ ግን ሼክ የምንሰማው ቡራቅ ራሱ አፈጣጠሩ ትንሽ ለየት ያለ ነው። ይህንን ጉዞ ያውቅ እንደነበረና ለዚህ ጉዞ ራሱን ሲያዘጋጅ እንደነበር፣ በጣም በናፍቆት ይከሳ እንደነበር እንዲህ አይነት ነገሮችም እንሰማለን።
አዎ አለ፣ በቂሷ ደረጃ አለ። እና ይሄ የተከሰተው አጋጣሚ ረጀብ ነው በአብዛኛው ማለት። በእርግጥ አይደለም ብለው የሚመጉቱም ይኖራሉ። ግን በአብዛኛው ግን ይሄ ረጀብ ነው። ጅምሁሮች የሚሉት ረጀብ ነው። ረጀብ ይሄ ብቻም ሳይሆን የተረገዙበትም ወር ነው።
አዎ ዓለይሂ ሰላቱ ወሰላም።
እንደገና ወደ ያን ጉዞ የሄዱበት ነው። ሲሄዱ በመንገድ ላይ ብዙ የተለያዩ ታምራቶች አሉ። እዛ ቤተል መቅደስ ገቡ ማለት ነው። ሲገቡ ቡራቅን ውጭ አሰሩ። ጅብሪል ጋር ገቡ። መስጂዱ ሞልቷል በሰው። ልክ ጁሙዓ ቀን አንተ ረፍዶብህ እንደው ሞልቶ አታገኝም እንደ አጋጣሚ ልክ እንደዛ መስጂዱ ተሞልቷል። በምን ነው የተሞላው? ቀደም ብለው ኖረው በሞቱ ነብያቶች፣ በአካባቢው ሰው አይደለም።
አንቢያ ሁሉ ጠብቋቸዋል።
አንቢያው ሁሉ 113ቱ ሙርሰሎች፣ 120 ሺህ ነብይ በአጠቃላይ
ሱብሃነላህ። መቶ ስንቱ?
124 ሺህ ነብይ ነው።
124 ሺህ ነቢያት።
ነቢያቶች አሉ። ትንሽ 124 ሺህ ብቻ አይደሉም የሚልም ሰነዱ ደከም ይላል እንጂ 124 ሺህ ናቸው።
እኒህ ሁሉ እየጠበቋቸው ነው።
እኒህ ላይ ጠብቁ ነው። ከነዛ ሁሉ ያልሞተው ነብይ አንዱ ነብይ ብቻ ነው፣ ነብዩላህ ዒሳ ዓለይሂ ሰላም እዛ ውስጥ ያሉት። እና ተቀደመ አንተ አሰግድ ያላቸው ጅብሪል ማለት ነው። እነዛን ሁሉ ነብዩ ቀድመው አሰገዱ። አቡ ጀህል እምቢ ቢል አንቢዎቹን አሰገዱ።
ሱብሓነል መሊክ።
እና አቡ ለሀብ እዛ አሻፈረም ቢሉ ይግረማችሁ ብሎ አላህ የቀድሞዎችን ነቢያቶች እንደነበር አድርጎ ተከትለው እንዲሰግዱ አደረገ።
ኢማሙል አንቢያ የምንላቸው ለዛ ነው። ሱብሓነላህ።
አሰገዱ፣ ሁለት ረካ አሰገዷቸው። ጨረሱ። ታጨረሱ በኋላ በትሪ ለበል በምንድን ነው መጠጥ የሚቀርበው?
በጽዋ።
አያ በሶስት ነገር መጣላቸው። ሶስት ነገር ቀረበላቸው። አንዱ ኸምር ነው፣ ጠጅ በለው ወላ ጠላ በለው። አንደኛው ደግሞ ብርጭቆ ያለው ወተት ነው። ሌላው በላይ ያለው ውሃ ነው። ከሶስቱ ምረጥ ተባሉ። ፔፕሲና አንተ
ሚሪንዳ የለም።
ምን ይሻልሃል እንደምትባለው ፔፕሲ ትፈልጋለህ ወይ ሚሪንዳ ትፈልጋለህ?
መውደድ ይምጣለህ ወይስ ቃሪ በሆነ?
እና ሲቀርብላቸው ረሱል አሚን ሰለላሁ ዐለይሂ ወሰለም ወተቱን መረጡ። ጅብሪል አደነቃቸው። ተሳካልህ አላቸው። ጥሩ ነገር መርጠሃል ለኡመቶች አላቸው። ወተቱን ውሃውን ብትመርጥ ኖሮ ኡመቶች ተቆጣለታ ኡመቶችን እንደ ነብይላህ ኑህ ሰዎች ይጠፉ ነበር፣ በውሃ መቅረቅረቅ መጥረቅረቅ። ኸምሩን ብትመርጥ ኖሮ ለገወት ኡመቱ ካላቸው ኡመቶች ሰካራሞች ሆኑ ነበር። ኸምርን መተው ያቅታቸው ነበር። ተፋኡሉ ይሄ ነው ማለት ያን ነው የሚያመለክተው። ስለዚህ ይሄው እንደምታየው አሁን እንግዲህ አሁን የመጠጥ አይነት ምንም አይመስልህ አላህ የፈረደበት ካልሆነ በስተቀር በአይነት ሆኖ አሁን ሁሉ ወጣት ከምንም አይቆጥረውም። የዛን ጊዜ ወተትን ባይመርጡ ተፈጥሮ ወተቱ ንጹህ ነው። ንጹህ ነገር መርጠሃል። ኸምርን መጠየፍ እንደሚችሉ እመቶችህ ይሄ ሁሉ ወጣት ታዲያ አሁን ስንት መጠጥ እያለ ምና መቼም እንደው አላህ ይሻበት አላህ ሂዳያ ይስጠው ካልሆነ በስተቀር ምንም አይመስለው አለ አላቸው። እና ከዛም ወደ ሚዕራጅ ይሄኛው ኢስራ ይባላል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ይላል። የተባረከ አካባቢ ነው፣ ያ ነቢያቶች ሲላኩበት ብሏል። እና لنريه አላህ ልናሳየው ልናስጎበኘው ምንድን من آياتنا الكبرى ያን ማየት በመካ መንደር ቢሰደቡ ቢተቹ ምንም አይመስላቸውም። ያንን የሚያስረሳ ነገር ነው። እና ሚዕራጅ የሚባለው ሊፍት ነው እንግዲህ ወጡ ማለት ነው።
ቡራቅ የሚባለው ሊፍት ነው።
ቡራቅማ አይደለም። ይሄማ ይሄማ
የኢስራውን ጉዞ አሳለጠና
ከዚያ በኋላ
ከወደ ላይ ያለው ያ ሚዕራጅ ይባላል። ይሄኛው ኢስራ ነው። እዛ ሰማይ አልዘዝ ቆረቆሩ። አሁን ጅብሪል አንኳኳ፣ በር አለው፣ አብዋብ አለው፣ ሰማይ እኮ በር አለው። ማነህ አለ። ደግሞ ይሰማሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ጅብሪል ነኝ አለ። አንተም በር አንኳኩተህ እናትህን ቤት ቢሆን ማነህ ስትባል እኔ ነኝ አይባልም። ይሄ ብዙ ሙስሊም ችግር ነው። ይሄ ልጆቻችሁን ማስተምሩ። ነቢያችን ተቆጥተዋል። መን አነ አነ ብለዋል። የምን አነ አነ ነው? እኔ ነኝ ፉላን ሁሴን ነኝ፣ እማዬ ባለቤትሽ ነኝ። ባለቤትም ትሆነች ልጅም ከሆነ አባዬ እኔ ነኝ እኔ ነኝ አይባልም። እና ማነህ? እኔ ጅብሪል ነኝ አለው። እና ማን ጋር ነህ? هل معك غيرك? ከማን ጋር ነው? ከመሐመድ ጋር ነኝ። ይምጣ ተብሏል። አዎ ይምጣ ተብሏል። ያ ሼኽ ተከፈተ፣ ገባ ነው። ሲገቡ وجدنا أبونا آدم አባታችን አደም ጉብ ብለዋል። ታች አወለ ሶፍ ነበሩ አይደል? በየት
ሐቂቀተን አንዳንድ ጊዜ ደፍረን የማንጠይቃቸው ጥያቄዎች ውስጥ አንዱ ይሄ ነበር። ማለት ነቢያቱን እታች አሰግደዋል ነበር።
ተሰግደዋል አይደል? በየት ቀደሙ? አገናኙ አላህ ነው። ኸላስ
ኔትወርኩ ያላህ ነው።
በቃ አለቀ።
ኔትወርኩ ያላህ
አምኖ መቀበል ብቻ ነው። አምኖ መቀበል ብቻ ነው።
አላፊክራ ይሄ ዘመን እኮ በጣም ይመቻል እንዲህ አይነት ነገር ለማመን። ሊያኖ የትና የት ሩቅ ያለን ሰው በቀላሉ ዛሬ በብዙ ነገር እኮ ማግኘት እንችላለን።
እንግዲህ አብረው አልተጓዙም። አብረው አልተጓዙም። ቀድመው ግን እዛ አገኟቸው።
አጂብ።
እንዲያውም ማን ነው ይሄ ያደናግራል እኮ እዛ ታች ጥለው የመጣው እዛ ቀድሞ ሲያገኝ ማን ነው ያስብላል። እና ጅብሪል አደም ነው አላቸው። ኦ أبوك آدم አለ አባት አደም ነው።
እና በቀኝ በኩል አሰላሙ አለይኩም ወአለይኩም ሰላም ልጄ እንኳን መጣህ ልጄ አሉ። አባት ናቸውና እንኳን መጣህ ልጄ ብሎ መርሐበን አህለ ወሰህላ አሉ። መርሐበን ቢካ አሉ። እንኳን መጣህልኝ አሉ። እናም ነብይነታቸውን መሰከሩ። ተዛስ ወደ ቀኙ እያየ ይስቃል፣ ወደ ግራው እንዲያየ የሆኑ ጥቁሮች ጥቁር ነገር አሉ። ይህን መሳ የማይባል ነገር ያለቅሳል። መሆኑ ነው ብዬ ብለው አሉ። በቀኝ ያሉት የጀነት አርዋህ ናቸው። ለጀነት ያለፉት ካለፉት አላህ ያርጋቸውና እንግዲህ ነፍስ ተወጣለች አይደል? ንብ ተወጣለች፣ ቀፏ ትገባለች። ነፍስ ተዋህዳለች፣ አገር አላት፣ አካልም ቀብር ይቀራል። እነዚህን እያየ ይደሰታል አባት ነውና ልጆቹ አልፈዋል ወደ ጀነት። እነዚህን እያየ ደግሞ ያዝናል፣ ወርቀዋልና ጀሃነም ሆነዋል ብሎ ጅብሪል ነገራቸው። ከዛ አልፈው ሄዱ። ደግሞ ሌላውን ነብይ አገኙ፣ ያም ተቀበላቸው። ከዛም አልፈው ሄዱ። እንግዲህ ቅደም ተከተሉ ብዙም እነ ነብዩላህ እድሪስ፣ እነ ነብዩላህ ሙሳ፣ ሃሩን፣ ነብዩላህ ኢብራሂም፣ ነብዩላህ ዩሱፍ፣ አዎ ቅደም ተከተሉ ላይ ለያያሉ እንጂ በመገኘታቸው ምንም ጥርጥር የለም። ሁሉም ተገኙ። ሙሳም ሃሩን ማገኟቸው ማናቸው? ነብዩላህ ያህያን፣ ነብዩላህ ዒሳን ተገናኙ። እነዛም ተቀበሉ። እንኳን ወንድሜ እያሉ ወንድሜ እያሉ ሄዱ። ሙሳ ዘንድ ደረሱ ማለት ነው። ያ ሁሉ ሰማይ እየተቆረቆረ ነው። እያንዳንዱ ሰማይ ክፍተቱ ከአንዱ ሰማይ አንዱ ሰማይ 500 ዓመት ያስኬዳል። የአንዱ ሰማይ ውፍረት እንደገና ደግሞ 500 ዓመት ያስኬዳል። ይሄ ሁሉ ዓለም ነው ጉዞ። እንግዲህ ሄደው ሄደው ስድስተኛው ሰማይ ሙሳና ሃሩን ላይ ደረሱ ማለት ነው። እዛ ደረሱ። እነሱ እንኳን መጣህ አሉ፣ ተቀበሏቸው። አሁን አልፈው ሲሄዱ ነቢዩላህ ሙሳ አለቀሱ አለቀሱ። የሞተ ያለቅሳል። የአባትስ ሲያለቅስ የለም እናንተ በህልም ታየኸው። አለቀሱ። ምን ሆነው ያለቀሱት? እናም ተበኋላ የተልኮ ብዙ ኡመት የሚማርለት ይሄ ነብይ ነው አሉ። የተሳካለት አሉ። ይሄን በራስለቀሳቸው ሄዱ። ነቢዩላህ ኢብራሂምን አገኙ። በይተል ማዕሙር ደገፍ ብለው፣ በይተል ማዕሙር ማለት በካዕባው ትክክል ነው ሰባቱ ሰማይ።
መላእክቱ የሚጠውፉት ማለት ነው።
አዎ፣ 70,000 መላኢካ በቀን እዛ። ኢብራሂምም እንኳን መጣህ ልጅ አሏቸው፣ ተቀበሏቸው። አቀባበል አረጉላቸው፣ በክብር ተቀበሏቸው። ከዛ በኋላ እንግዲህ አልፈው ሄዱ። ሰባት ሰማይ ሲድረተል ሙንተሃ አለ። እዛ ሲደርሱ ጅብሪል በቃ ከዚህ ማለፍ አልችልም አላቸው። ይሄ እንግዲህ የራሱ አለው ኬላ፣ ከዚህ ማለፍ አልችልም፣ እለፍና ሂድ አንተ አላቸው።
ለእኔ አልተፈቀደም ነው።
አዎ፣ ራሳቸው ሄዱ አለፉ። እና ረፍረፍ ረፍ ኩድራ የሚባል ነገር አለ። ሁሉ አልፈው ሄዱ።
ደረጃቸውን ያሳያል። ይሄ
ደረጃቸውን ያሳያል። ከዛም አለፉ በኋላ እንግዲህ ከአላህ ጋር ተገናኙ። ስለዚህ አሁን ደረጃቸውን ከፍ ማድረጉ ነው አላህ ሱብሓነሁ ወተዓላ ተማንም በላይ ማድረጉ ነው። ምቀኛ ቢበዛ አንተ የበላይ ነህ ለማለት ፈልጎ ነው እንጂ
ከነዚህ ነቢያት ሁሉ በላይ
በላይ ነህ።
በዛ ላይ ምድር ላይ ደግሞ ሳሉ በዛው አካባቢ በዛው ወቅት በጣም ቁረይሾቹ ያደረሱባቸው በደል ነበር። ያንንም መካሻ ነው። ተስፋ አትቁረጥ፣ ደረጃ በሰማይ ቀበሌ ደግሞ እዚህ ጋር እኮ ነው ቦታ ቅድም ሲሉ ነበር። አቡ ጃህል ፊቱን ቢያዞርም ነቢያትን ሁሉ ሰብስበው ማሰገድ ችለዋል እያሉ ነበር።
እና ሀታ ጀነት ጀሃነም ሳይቀር አስጎበኛቸው አዩ፣ ጀነትንም አዩ፣ ውስጡ ምን እንዳለ፣ ጀሃነምንም አዩ፣ ውስጣቸው ምን እንዳለ፣ በዝሙት የሚቀጣው በሪባ የሚቀጣው ይሄ መሆኑ ነው በሪባ ነው፣ ይሄ መሆኑ ነው በዝሙት ነው፣ ይቺ መሆና ነው በዛ ነው፣ ይሄ መሆኑ በዛ ነው። አህዋሉ ሁሉ አዩ። ሊቀጣ በሚችልበት ነገር እያንዳንዱ ወንጀለኛ የተዘጋጀለትን እና እዛ ተዘጋጅ ሄዱ። እዛ 50 ሶላት ሀዲያ ይዘው መጡ ማለት ነው። ለመጨረሻ ለዚህ ኡመት 50 ሶላት በቀን 50 ሶላት ሁሴን ጉድ ሊፈላ ነበር።
በየትኛው ሰዓት
ስለዚህ እሺ ብለው ተቀብለው መጡ። ይሄ እንግዲህ በቀን 50 ጊዜ አላህ ጋር መገናኘት እንዲህ ማለት ነው። አሁንም ነው። እናም ይዘው እየመጡ እያለ አዎ፣ እብራሂምን አልፈው መጡ።
አምስቱ እንደ 50 ነው።
መቼ አምስቱ ነው ገና ነው። እብራሂምም አልፈው መጡ። ነቢዩላህ ሙሳ ዘንድ ደረሱ። ሙሳ ዘንድ ሲደርሱ ሙሳ መጣህ፣ ሌላ መጣህ፣ ምን ይዘህ መጣህ? እንደው ተሰካ ህዝብ በላይ ኩኝ አልፈን እብራሂም ሄደው አያውቁ፣ ሙሳ ሄደው አያውቁ። ምን ይዘህ መጣህ? በቀን 50 ሶላት። ኦ እሱማ ኡመቶች አይችሉልህም አሏቸው። እንዴት አይችሉልህም? በተሞክሮ ማለት በልምድ፣ በስራ ልምድ። ስለዚህ አንተ የፈለግከው ዲግሪ ብትመረቅ፣ አዎ፣ ልምድ ካለው ሰው መማር አለብህ። በደረጃ አንተ ልበልጥ ትችላለህ፣
በእውቀት ያኛው ግን በተጅሪባ ይበልጣል።
ነቢያችን ለመጨረሻ ነው የተላኩት። የዓለም ናቸው። ሙሳ የበኒ እስራኤል ናቸው። የአንድ ሀገር የአንድ መንደር ነብይ ናቸው። የዘላለምም አይደሉም። ነብዩ ግን በግዛት ይበልጣሉ። ተሳቸው በኋላ ነብይ የለም፣ ለማጭበርበር ካልሆነ በስተቀር የእውነት ነብይ የለም። እናም በስልጣን ማን ይበልጣል? በግዛት ማን ይበልጣል? ረሱል ናቸው ይበልጡት። አሁን ሙሳ ጡረታ ወጥተዋል። ጊዜው አልፏል። ህጋቸው ተሽሯል። ስለዚህ ግን ያኑ ልምድ ተሞክሯቸውን ማስተማር ነበረባቸው። መከሩ። ተው ልጄ አይችሉልህም እመቶች። እኔ ጧትና ማታ ሁለት ሁለት ረካ፣ ጧት ሁለት ማታ ሁለት ለማሰገድ ሞክሬ በእኔ እስራኤሎች እምቢ ብለውኛል፣ አቅቶኛል። የሰው ልምድ እንግዲህ ይሄ ነው። አንድ ሐፊዝ ነኝ ብሎ አሰግድ ያሉ ብሎ ደረቱን ቢነፋ በቁል ወላሂ ሲያሰግድ ከነበረው ሽማግሌ የህዝቡን ልብ ትርታ የህዝቡን ባህሪ መማር አለበት። በሬ እንኳ ያለ ባህሪው አይጠመድም።
የእሱን መቻል ሳይሆን ማየት ያለበት የተከታዮቹን አቅምም ጭምር
ልምድ እና ልምድ መውሰድ ያለበት። ያኔ በፊቱን ይከተል ማለት አይደለም። ምንድን ነው ባህሪያቸው? ተዛ መነሳት አለበት። ገና በወረቀት ወረቀት ስለያዝክ ውጤት ስለያዝክ ሰውየውን ብትንቀው ስራው ልታበላሽ ትችላለህ። ስራው ልታበላሽ ትችላለህ። አሁን ግብርና ተጠመርክ፣ ግብርና ተምርሃል። የግብርና አንድ በሬ ያን ቀንዳም በሬ ጥመሬው ብትባል በአጠገቡም አትሄድም። ልምዱ የለህማ። አንድ የህፃን ልጅ ግን ቀንዱን ይዞ ጎትቶ ቀንበር ያስገባዋል።
ያው ይሄኛው የተማረው በትራክተር ማረስ ነው። ምናልባት ባለወረቀቱ
ካፍታ ቆይታ በኋላ እንመለስ ኡስታዝ። ይሄ በጣም ትንሽ ልናብሰለስለው የሚገባም ሀሳብ ስለሆነ በጣም ተገቢ ነው። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ለይሉ ጁምዓ ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ
ኢንሻአላህ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እየተወያየን የምንገኘው በሸህ ሰዓት ላይ ስለ ኢስራ ወል ሚዕራጅ ነው። ጉዞ ምን ይመስል ነበር? ይህ ተአምራዊ ጉዞ በጣም ውስን በሆኑ እንግዲህ እኛ በሰው አቅም 24 ሰዓት እንኳን አልፈጀም አይደል? በጣም ፍራሻቸው እንኳን አልቀዘቀዘም ይባል ነበር። ሀታ ደርሰው ከተመለሱ በኋላ ብዙ ነገሮች አሉ። የሚነገሩትም ነገሮች በጣም በርካታ ስለሆነ መልካቸው ዛሬ በጣም ጥሩ ይመስለኛል ፍሰቱን ማወቃችን። ትንሽ ወደኋላ እንመለስ ሼህ። አንዳንድ ጊዜ ከዚህ ከአንኳኩቶ ከመግባት ጋር ሊያኖ ስርዓትም ስለምንማርበት ጭምር ነው። አሁን ስናንኳኳ ለምሳሌ ደጅ ስቆረቁር ይታወቃል። እኔ አመታት ስልት ጥሩ አድርገህ ገልጸዋል።
የአመታት ስልት
ማን ነው ሲሉኝ በጣም ነው የምበሳጨው።
ላላ
ሀሳቡን ነው የምነግረውት። እንደኔ አይነት ብዙ ሰዎች እንኖራለን ብዬ ነው። ለምሳሌ
ያንተን አይነት አቆራቆር ኢፍሪትስ ጅንስ ቢሆን
ተምሮ ሌባ ቢመጣ ሌባስ ቢመጣ እንደዚህ ነው ብሎ እሺ፣
ኧረ ልጨርስ ሁሴን ተው ተመቸ። በቃ ዛሬ ሁለቴ ወደ አድርገሃል ብለህ ኢፍሪት ሲባል በቃ ለማንኛውም ምን ልሎት መሰለሽ፣ አንዳንዶቻችን እንደውም እንቆረቁርና ወዲያው ካልተከፈተልን ሀታ አሁን ቅድም እንደተባለው ማን ነው ሲባል ነገር በቃ በጣም ጥሩ ነገር መለኮሻ ነው የሚሆነን። ምን ሳታውቅ ጭራሽ ማን ነው እኔን ማን ነው?
እንደ ኢስላም ይሄ
ሌላ የሚያንኳኳ አለ እንዴ?
መቀረፍ ያለበት እንደ ኢስላም መታሰብ የሌለበት ነገር ይሄ ሙናፊቅ ነው። ምሳሌ ሚስቱን የማያምን ሰው እንዴት
እዛ ደረጃ
ምሳሌ አቆራቀር ታውቂ የለም እንዴ የሚል እኮ አለ እኮ አይደል አለ እንዴ? ስለዚህ ይሄ የሚጠራጠሩ ሰዎች ነው ከግቢም ከውጭም። በእኔ ማለቱ በራሱ ነብያችን ሰለላሁ ዐለይሂ ወሰለም ሰውዬው ተቆርቁሮ እኔ ሲል ምን አነ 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 የሚለው አላህ ብቻ ነው። ይሄ የኩራት አነጋገር ነው። ያነ መገለጫ የረበል ዓለም ብቻ ነው። አነ ፊርዓውን ሞክሯል እኮ አናንያ ነው።
አናንያ።
ስለዚህ ልጆቻችንም እናስተምራቸው። ማነህ? አህመድ፣ መሐመድ ነኝ፣ ሐሰን፣ ሁሴን ነኝ። በቃ ይሄን ይዘው ይኑሩ እና ሌላ ኮድ ለዚህ ስምን ላለመግለጽ ሌላ ያቆራቁር ኮድ ባንማርና ይሄን ባናስተምር።
ተመልሻለሁ። እሺ።
አይ ለምሳሌ እኮ ነው ያቀረብኩ። አንተም ይሄ እኮ እኔ ለምሳሌ ብለህ ነው ያልከው እንጂ አንተ ነህ ማለት እኮ
አይደለም አይደለም። እና በዚህ መልኩ ሄዱ መጡ።
አይደለም ተብለሃል።
ነቢዩላህ ሙሳ አይችሉልህም አሉ።
50ውን
አዎ፣ ጅብሪልን እንዴት ነው እንዲህ እያለ ነው ይሄ ሲሉት፣ አዎ እውነቱን ነው አላቸው። አሁን እንግዲህ ተዚህ አላህ ማስተማር የፈለገው ነገር አለ እና ተመለስ፣ እውነቱን ነው የእሱ ምክር ተቀብለህ ተመለስ። አንተም ቢሆን ከዚህ የምትማረው ጡረታ የወጣ ሽማግሌ ብለህ አትናቀው። ከእሱ የምትማረው አለ። ወጣቱ ሊማር የሚገባው ይሄ ነው። ስራው በረካ ይሆንለታል። ሄዱ። አላህም ለምን እንደተመለሱ ያውቃል። ደጅ ጠኑ። 10 ቀነሰላቸው። ስንት ሆነ?
40።
40። አሁንም መጡ። ስንት? 10 ኧረ ቆይ አሁንም ተመለስ። ሄዱ። ደግሞ 10 ቀነሰ። ሄዱ። ደግሞ 10 ቀነሰ። 25፣ 20፣ 10፣ 5 ደረሰ። አሁን እሳ ይኸው 5 ደረሰ። አይችሉልህም አሉ ሙሳ። አሁንም ግድ የለህም ተመለስ አሉ። ጭራሽ ሊያስቀንሱልህ ነበር ማለት ነው። እስተሕየይቱ አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። አዎ ነገሩ እውነት ቢሆንም አሁንስ ሀያ ያዘኛል። በፊት 50ውን ተረክቦ መጥቶ እየተመላለስክ አስቀነስክ፣ ጭራሽ ሰረዘልኝ የማለት ያክል ሆነባቸው እና ሀያ ያዘኛ እስተሕየይቱ ሚን ረቢ። እንግዲህ በሰውም ትብብር አመሰግናለሁ፣ ሁለተኛ አልመለስም አሉ። ባይሉ ኖሮ ግን ሊቀነስ ይችል ነበር ማለት ነው። እናም ተዚህ የምንማረው ምንድን ነው? አንድ ሰው ችግርን አዋይተው ሊቀርፍልህ ይችላል። ደግሞ ችግር አዋይተው ሶስት አራት ይቀርባል። ሁልጊዜ መሄዱ አያሳፍርም። ሀያ የሚባል ነገር የለም። ሀያእን እንማር። ሁልጊዜ የሚያሰለቻ ሰው በተለይ ሰው ስልቹ ነው።
ደጅ መጥናት ሰው ዘንድ
ይሄ አዳብ አይደለም። ስለዚህ ባለፈው ውለታ ያለፈው ውለታ መካድ የለብንም። ዱዓ ማድረግ አንዴ ሁለቴ ሶስቴ ችግርህን ቀርፏል፣ እድሜ ልክህን ግፋ ማለት ሰውየውን ኸይር እንዲማረር ያደርገዋል፣ እንዲሰላች ያደርገዋል። የማይሰለቸውን አላህን ለመጠየቅ ነቢያችን አፈሩ ሰለላሁ ዐለይሂ ወሰለም። እና ይሄም እዚህ ላይ ሀያ እያስተማሩ ነው። እና 50ውን ይዘው መጡ ማለት ነው። ሲመጡ አምስቱን ይዘው መጡ።
አምስቱን ይዘው መጡ።
አላህም ገና ሳይመጡ አምስት ሲሰግዱ በመቶ አልፈው ሲመጡ ማለት ነው። እኔ 50 ቢሰግዱ ኖሮ ልሰጣቸው ያሰብኩትን አጅር አልቀንስባቸውም። አምስቱ በ10 ተባዝቶ 50 እንደሰገዱ እያዝላቸዋል። አጅሩን በሙሉ ከፍላለሁ የሚል ብይን ተሰጣቸው። ይዘው መጡ። ይዘው ከመጡ በኋላ የዛን ጊዜና የዛን ዕለት ነው እንግዲህ ጅብሪል ተሱብሂ ነው ከዙሁር ኺላፍ አለበት። ዙሁር ላይ ነው ሱብሂ ላይ ተውዱ ጀምሮ ሶላቱ ስንት ረክዓ እንዲሆነ አሰጋገዱን፣ አቀማመጡን፣ ጎንበስ አባባሉን፣ ቀጥ አባባሉን፣ ወቅቱን የዙሁር ወቅት እስከ የት ድረስ ነው። እንደገና አሱር ላይ መጥቶ እንደገና መግሪብ ላይ መጥቶ ኢሻ ላይ መጥቶ ሱብሂ ላይ መጥቶ አስተማራቸው። ወቅቱ ይሄ ነው አላቸው። እና የዛኑ ሌሊት ጠዋት ህዝቡን ሰብስበው መንገር ነበረባቸው፣ ቢያምኑም ባያምኑ።
ይቆጫችሁ። ለእኔ ግን እናንተ ብትንቁኝም ለካ ትልቅ ደረጃ አለኝ። ማንም ሄዶባት እጀ አልሄድበት ሀገር ደርሼ መጣሁ። የት ሄደህ መጣህ ደግሞ እና አቡጀህል ደግሞ በይተል መቅዲስ፣ ቤተል መቅዲስ የት አውቀኸው ቅርቡ እዛ ሄደህ መጣህ። በምን ሄደህ መጣህ? በቡራቅ። በቡራቅ አዎ። በምን ነው የሚሄደው? በክንፉ። አንተ በሰማይ ላይ እስቲ ልጆቻችን ንግድ ሄደዋል፣ የት አለፍካቸው? እውነትም ሄደው ነበረ። ቅፍለቶች ነበሩ፣ በግመል የሚነዱ ማለት ነው።
የንግድ ማለት ነው።
አንተ ተዋሳ መጥቻለሁ ካልክ ናዝሬት አለፍካቸው ደብረ ዘይት ልትባል ነው። ፈተና እኮ ነው። እስኪ በየት አለፍካቸው? እነከሌ እነከሌ እዚህ ቦታ አንድ ግመል ደክሞባቸው አልፌያቸዋለሁ። እዚህ ቦታ ላይ ደግሞ አርፈው አይቻቸዋለሁ። አይገርምም? እነከሌ እነከሌ ደግሞ ነገ ጧት ይገባሉ በዚህ ሰዓት። እነከሌ ተኋላው ተነገ ወዲያ ይመጣሉ። እንግዲህ አንተ ደብረ ዘይት አልፌዋለሁ፣ ሌላውን ናዝሬት አልፌዋለሁ፣ ሌላውን ሐዋሳ አልፌዋለሁ። የሐዋሳው በዚህ ሰዓት ይመጣል፣ የአዳማ በዚህ ሰዓት ይመጣል፣ የደብረ ዘይቱ በዚህ ሰዓት ብለው እንደ መናገር ነው። ይሄ ሌላ ተአምር ነው። እስቲ እናያለና አለ። እኛ 40 ቀን የምንሄደው መንገድ አንተ በአንድ ቀን ሌሊት የመጣህ ማን ያምናል? እስቲ ለዛ ለአቡበክር ንገሩት ጓደኛው የሚለውን።
ለየለት ጓደኛው።
አቡበክር አልነበረም ስማቸው። አዎ።
ስዲቅ፣ አቡበክር ስዲቅ።
ስማቸው ሌላ ስማቸው ሌላ ነው።
ስዲቅ አልተባሉም። አቡ ቁሐፋ።
የዛሬው ፈተና እንደውም ይሄ ይሁን ያዘው። አቡበክር ስዲቅ የሚባል ነገር የለም።
ስዲቅ አልተባሉም።
አልተባሉም። እናም አቡበክርም ስማቸው አይደለም፣ ሲዲቅም ስማቸው አይደለም። ንገሩት ተባለ። ሄዱና ነገሩት። ጓደኛ ደግሞ ነብይ ነኝ ብሎ ማደናገሩ ሳያቅተው ደግሞ ጭራሽ በይተል መቅዲስ ሂጄ መጣሁ አለ። በይተል መቅዲስ ደግሞ ሰማይ ሂጄ መጣሁ አለ። በዚህም ታመን ይሆናል እኮ አሏቸው። እንዴት አላምንም አሉ። ብሎ ከሆነ አሉ على الرأس والعين ምንም አልጠራጠርም አምናለሁ አሉ። ያን ጊዜ ነው አቡበክር ሲዲቅ የተባሉት። ይህን ስም ያገኙት ነው የመጀመሪያው አማኝ። ይሄ ተዛ በፊት የነበራቸው ስማቸውን ከእናንተ ጀምሬ ጥያቄውን ለእናንተ ትቼዋለሁ።
አቡበክር
ልክ መጡ ትፈለጉ ጠይቋቸው። ግመሏቸው እንደዚህ ቦታ አርፎባቸው ደክሞባቸዋል፣ አርፌያቸዋለሁ። እዚህ ቦታ ምሳ ሲበሉ እዚህ ቦታ አረፍ ብለው አለ አይደለ? ምልክቱን ንገሯቸው። በዛ ባሉበት ሰዓት መጡ። ተዛ በስተፊት ደግሞ እስቲ ስለ ቤተል መቅዲስ የተመጣ እዛ ሰግጃለሁ ታለ። እስቲ መስኮቱ ምንጣፉ ምን ይመስላል አለ አቡጀህል ደግሞ ያልሰገድክበትን መስጂድ ብትጠየቅ መናገር አይችልም። እስቲ መስኮቱ በሩ እንዴት ነው ብለው ጠይቋቸው። አላህ ደግሞ ፊቱ አቀረበላቸው ዳግም በዛም በማሰገዳቸውና በማየታቸው ሳይወሰኑ አሁንም እያዩ እንዲናገሩ screen እንደምታየው አንተ አላህ በቁድራ screen አቀረበላቸው። ይኸው መስኮቱ ይሄን ያለው ምንጣፉ ያን ይመስላል በሩ ነገሯቸው። እና አቡጀህል ምን አሉ? እስቲ ደግሞ የሚቀሩትን እንግዲህ ያኔና ደግሞ እናያለን አሉ። ይሄንን ማወቁን አቅፏል፣ ግን በሲህር ነው።
ላለማመን።
ልጆቹ መጡ። ጠዋት ይመጣሉ የተባሉ ጠዋት መጡ። ማታ ይመጣሉ የተባሉ ማታ መጡ። እንደ እዚህ ቦታ ግመላቸው አርፎ ነበር? አዎ። ማን ነገራቸው? እዚህ ቦታ አርፋቸው ነበር? አዎ። ማን ነገራቸው? ሲባሉ ሁሉንም አውቆታል፣ ግን በጥንቆላ ነው አሉ።
ላኢላሃ ኢለላህ።
የመካ ሙሽሪኮች። አቡበክር ግን አለፉ። አቡበክር ሲዲቅ የሚባለውን ስምም ያገኙት በሚዕራጅ ነው። ባጭሩ እንግዲህ ሶሒሁ እንደው አለፍ አለፍ ብለን ይሄን ይመስላል። በሚዕራጅ ዙሪያ ብዙ ኩራፋት አሉ፣ ብዙ የሚወሩ ነገሮች አሉ። እሱ አያስፈልግም። ይሄ በሶሒህ ደረጃ ቡኻሪ ላይ ያለ ነው። አሁን ነገርኳቸው ትክክለኛው። ከዚህ የምንማረው እንግዲህ ሰማይ إنها لكبيرة إلا على الخاشعين። ጾም አሁን ቀላል ነው። ህጉ የመጣው ምድር ላይ ነው። ዘካም እንደምታየው፣ ሶላት ግን إنها لكبيرة إلا على الخاشعين። ሶላትን አላህ የሻለት ሰው ጠንካራ ሰው ካልሆነ በስተቀር ማንም አይደፍራትም። ስለዚህ ተላይ የመጣች ሀዲያ ነች፣ አላህ ጋራ መገናኛ ነች።
ከረበል ዓለሚን ጋር ቀጥታ ለሻለ ሰው ሶላት ይህን ይመስላል። ይሄ ምን ይገርማል ደግሞ በዛን ሰዓት ነበር እንግዲህ ጀነትን ሲጎበኙ፣ ጀነትን ሲያስጎበኟቸው ከፊት ለፊቴ የጫማውን ኮቴ የሰማሁት ማን ነው ደግሞ የተፊቴ? ቢላል ነው አሉኝ። ያሉትም ወደዛ ነው። አንተ ቢላል? አዎ። ቢላል ያለው እንግዲህ መካ ነው፣ የተኛው መካ ነው። ሚዕራጅ ለለሱ ስራ ቢመሰበቅተኒ ደረጃውን ነው። እዚህ የሰራው ስራ እዛ ቀድሞ ሄዶ ማለት ነው፣ ደረጃው ነው። በምን ቀድመኸኝ ነው አንተ ደግሞ እዛ ሰማሁ እኮ ምን የሰራው ስራ አለ? ምንም የሰራው ኧረ ንገረኝ። ውዱ አርጌ ውዱ አይደርቅብኝም ረካተ ሳልሰግድ ያለ። ስለዚህ ውዱ አድርጋችሁ ረካተ ሱነት ውዱ ብትሰግዱ ትልቅ ሱና ነው፣ በወሬ ከምትጨርሱት። ስለዚህ ውዱ አድርጋችሁ ረካዓተይን ሱነት ውዱ መስገድ ጀነት ቀደምከኝ አይደል ያሉበት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን ብንይዘው ጥሩ ነው።
እንደ
እንዲሁ አንድ ቀን አክብረ ነው የምናልፈው አይደለም። ሚዕራጅ ማለት ምሽቱን ዝም ብለህ አንድ ቀን አለ አይደለ?
ምሽቱን
አንድ ቀን አክብረ ነው የምናልፈው ሳይሆን ተግባሩን ዘላለም ልንረሳው የማይገባ ልናስታውሰው የሚገባ
የህይወታችን አካል መሆን አለበት።
አካል መሆን አለበት። የአቂዳችን እምነታችን።
በጣም ጥሩ። የአቡበክር ስዲቅን ረዲየላሁ አንሁ አሕዋል ያንን ሰዓት ማየት ጠቃሚ ይመስለኛል። እውነትን መያዝ የቂን ማለት በጣም ከባድ ነገር ነው። በተለይ እንደዛ አይነት ሰዓት ላይ ማለት ለማመን ይከብዳል። እውነቱን ለመናገር የምንቀርበው ሰው በዚህ መጠን ሲያወራን እንኳን ትንሽ መጠራጠራችን አይቀርም። ሰዎች ስለሆንን የጥርጣሬ room እኮ አለን። እንዲህ ምን እያለ ነው ሁሴን? የሆነ ያክል ነው ላምነው የምችለው። Okay የምድሩን ልመነው፣ የሰማዩን እንዴት ላምነው እችላለሁ? የሰማዩን ማመን ብቻ ደግሞ አይደለም፣ ጭራሽ ብዙ ነገር ነው እኮ ያመጣውና የኡመቶቼ ኢማን በአንድ ሚዛን፣ የአቡበክር ስዲቅ ኢማን በአንድ ሚዛን የተባለው
ለረጃ ኢማኑ አቡበክር ስዲቅ።
እኔ እንደው ይሄ ብቻ እኮ አይበቃቸውም እንዴ እላለሁ አንዳንድ ጊዜ። ሊያኖ ተጠይቀው ጓደኛህ ዛሬ ስለየለት ብሎ ብሎ ከሰማይ ጭራሽ ደርሼ መጣሁ አለ ቤተል መቅዲስ ምናምን። Okay ከሰማይ ወህይ ወረደልኝ ሲል አምነዋለሁ አይደለም? ታዲያ ደርሼ መጣሁ ቢል ምን እጠራጠራለሁ? አንዳንድ እውነታ ቦታ ላይ ስንገኝ በዚህ መጠን የምንጋፈጣቸው ነገሮች መኖር አለባቸው ለማለት ነው። እኔ አንተ ላይ ثقة ካለኝ፣ እምነት ካለኝ መሆን አለብኝ እንጂ የሆነ በጋና ክረምትን እየለየው ከሆነ ጓደኝነቴ።
እውነተኛ ጓደኛ ከዛም በፊት እኮ አቡበክርና ነብዩ ይተዋወቃሉ እኮ።
ዓለይሂ ሰላቱ
የ40 ዓመት ጓደኛ ናቸው እኮ።
Okay
40 ዓመት ሙሉ ሲኖሩ ነብዩ ነብይ ሲሆኑ በ40 ዓመታቸው፣ አቡበክር ስዲቅ 38 ዓመታቸው፣ 2 ዓመት ነው የሚበላለጡት። አብረው ኑረዋል። በረሃውንም ገጠሩንም ከተማውንም ሚስጥሩንም ጨዋታውንም
ፈተናውንም ስኬቱንም ሁሉንም በጋራ አሳልፈዋል።
ስለዚህ ዝም ብሎ የሚተማማው የሚቦጫጨቀው ጓደኛ ሁሉ ዝም ብሎ እንደዛ ይሄ ጓደኝነት አይባልም። ከተዋደዱ መዋደድ ነው፣ ከተማመኑ መተማመን ነው። መጠራጠር የለም። እና አቡበክር ስዲቅ ተዛም በስተፊት ነቢይ ከሆኑ ብቻ አይደለም፣ ተዛም በስተፊት ጓደኛ ነበሩ። የሚባሉት 2 ዓመት ነው። ነብዩ 2 ዓመት ይበልጣሉ። እንዳውም ተስታውስ እንትና መካ ተመካ ተሰደው መዲና ሄዱ ጊዜና የመዲና አንሷሮች ተሰባስበው አቡበክር ትንሽ ሸበት ብለው ነበርና ነብይ የሚሆነው እሱ ነው ብለው ትኩረቱ ሰው አቡበክር ላይ ነበር። አይኑን በኋላ እሱ መሆን አለበት እያሉ አቡበክርን ሲያተኩሩ ሲያተኩሩ ፀሐይ ወጣችባቸው። ነብዩ ብድጋውና ጋቢያቸውን ሲጋርዱ አሃ እንደገና ነብዩ መሐመድ እንዲሆኑ ገባቸው ብዙዎቹ። ኻድም ሆኖ ሲሆኑ አቡበክር ሲዲቅ እና የምር ጓደኞች ነበሩ።
የእውነት እዚህ ውስጥ አሁን በጣም የሚገርም ጓደኝነት እናያለን። የእምነት ትስስርንም እናያለን፣ እምነትንም እናያለን። የቂን የሚባለው ነገር በጣም በቃ አንድ ሰው ላይ እምነት ሲኖረን በብዙ መልኩ የት ድረስ መስዋዕትነት ወይም ዋጋ መክፈል እንዳለብን የሚያሳይ ክስተትና አጋጣሚ ነው። አጠቃላይ ከዚህ ከኢስራ ወል ሚዕራጅ ጋር በተገናኘ የሚነሱ በጣም ብዙ ነገሮች አሉ። እንዳሉት ሸህ ይሄኛው በጣም አርጀህ የሚባለው ነው። በዚህ መንገድ ነው ጉዞ፣ በዚህ መንገድ ነው የነበረው ምልልስ። እንደውም መልክተኛው ሰላም ሰላት 50 ሰላት ተሰጥቷቸው ሲመላለሱ አንድ በጣም የሚያስቀናኝ ነገር አለ። በግሌ ማለት ዝም ብለህ አንዳንዴ ያው ኻጥራ ይኖራል አይደል? እኔ ማለት 50 ይዘው መጡ። ከዛ ኡመቶችህ አይችሉም። ያው እኛ የተመዘንነው በበኑ እስራኤሎች ነው ማለት ነው። ነቢዩላህ ሙሳ እንደዛ መዝነውን ነው። ግን እዚህ ውስጥ ለመልክተኛው ዓለይሂ ሰላም ተጨማሪ እድል ነበር አላህ ጋር የመገናኘት አይደል? በጣም እኮ የማይገኝ በጣም ድንቅ ነገር ይመስለኛል።
ማለት ተመለስ ሲሏቸው በደስታ ነው የሚሄዱት። ምክንያቱም አላህን ያገኛሉ። አሁን ይመጣሉ። አይ ኡመቶች አይችሉም፣ እንደው ባይችሉም ደስ ይለኛል የሚሉ ሁሉ አይመስልም። አላህን ለማግኘት ካለ በጣም የተለየ ጉጉት ማለት ነው። እንዲህ ተረድቼው ነበረ እኔ። Anyways ከጉዳዩ ጋር በተገናኘ በአንድ ምሽት ነገሩን ብቻ ከውኖ ማለፍ ሳይሆን ህይወታችን ውስጥ ቁም ነገርን በጣም ወደኛ ያስጠጋል። ታዛዥነትን አሁን ቅድም እንኳ በጣም በቀላሉ ስናነሳ በር አቆራቆር ስርዓትን እዛው እንደዛ ውስጥ ቢያነሱት ደስ የሚለኝ አሁን በር ስንቆረቆር ብዙ ጊዜ ቀዳዳ ማየት አይፈቀድም ይባላል አይደል? እንደውም አይኑን በመርፌ ብጠነቁለው የሚል የሆነ ነገር ያነበብኩ ይመስለኛል።
ያማ እንግዲህ ቤተሰብ ያልሆነ ሰው አንተ ጓዳ ተቀምጠህ እያነበብክ ወይ ስራ እየሰራህ فأتوا البيوت من أبوابها በዋናው በር ማንኳኳት ሲገባው በመስኮቱ ብቅ ካለ እንዲያው አይኑን በሳንጃ ብትወጋው እንደ ሸሪዓ አያስጠይቅም። ደግሞ ወቅተህ እንዳትያዝ ሁሴን።
ይህ በእንዲህ እንዳለ
በጣም እኮ ትልቅ ስርዓት ነው እኮ ይሄ።
ትክክል ነው።
እኔ ሸህ ግን አንድ ነገር ያብራሩልኝ፣ በጣም ይቅርታ ተመልካቾችንም እንደው በጣም notice ቢያደርጉት ደስ ይለኛል።
ምነው ሰው
ይሄኛው ከበር ጋር ነው፣ በር መዝጊያ ማለት ነው። ዛሬ ግን በጣም ብዙ በር ይዘን ነው የምንዞረው። ለምሳሌ እኔ ስልኬ እኮ የኔ በር ነው፣ የሚስጥር በሬ ነው። ስልኬን ይዣለሁ፣ የሆነ ነገር እያነበብኩ ነው ወይ ከሆነ ሰው ጋር ሀሳብ እየተለዋወጥኩ ነው። ሁሴን ይመጣል፣ አያስችለውም። እንዲህ ብሎ ያለ ያኔ በወጋውስ ነው እኮ ማን ነው አሁን ማን ነው የሚቀጣው?
ሐራም አለ ሐራም አለ
ያኔ ግን እኮ አይቻልም።
አቡ ሁረይራ እኮ አሉ።
አይ እኔ ግድ የለህም ይሄን ነገር ከበር ጋር ብቻ ባናያይዘው ጥሩ ነው። ዛሬ በራችንም በአደገኛ ሽቦ በአደገኛ አጥር የሚከለላል።
ሌላ የራሱ ልናጥረው እንችላለን።
ታክሲ ውስጥ እኮ መሄድ አልቻልንም።
አቡ ሁረይራ ረዲየላሁ ተዓላ ዐንሁ እናቴሳ ብትሆን እንዴት ትገባባታለህ? ልብስ ስትቀይር ራቁቷን ሆና አንተ አፍረተ ገላዋን ልታይ ትፈልጋለህ? ሰው በቤቱ በሳሎኑ ብዙ ነገር መዝናናት ይችላል። ስለዚህ በማይፈልገው ሰዓት ስትገባበት የሚታይበትን እና የማይታይበትን ራሱ ያውቃል። የሚሰተርና የማይሰተር ነገር አለ። ሳይዘጋጅ መግባት አደብ አይደለም፣ ስርዓትም አይደለም።
እሱ ግን ቤት ውስጥ ነው አሸ ተማም።
እናትህን ብትሆን ብለውታል።
ይሄ አሁን ስልክ አጠቃቀማችንስ ላይ ለምሳሌ ስልክ ብቻ ላይሆን ይችላል።
የሰው ሚስጥር ማየት ክልክል ነው።
ባረከላሁ። ATM card አሁን ኮድ ለማየት ሁሴን የሚጠጋኝ ለነገሩ አሁን ብዙ ማለት ብዙ ነገሮች አሉ።
ለመሙላት
ሚስጥር የሰው privacy የአንድ ሰው ግለሰባዊ ነፃነቱ መጠበቅ የለበትም ከእሱ ጋር ይገናኛል ለማለት
አለበት እንጂ ግዴታ ነው፣ ግዴታ ነው።
ይህንን አሁን ያነሳነውን ነገር በሰፊው በሌላ ጊዜ ልንማማርበት እንችላለን። አንዳንድ ጊዜ የቤት አከራይ ነን ብለው ቤቱን እያከራዩ የቤት ኪራይ ለመቀበል የሰውየውን በር ከፍተው የሚገቡ ሰዎች ሊኖሩ ይችላሉ።
ቤቱ የኔ ነው በሚል ማለት
ቤቱ የኔ ነው በሚል ያ ሰውዬ እስከተከራየው ድረስ ገንዘብ እስከከፈለ ድረስ privacy ው ሊጠበቅ ይገባል። ምንም እንኳ ቤት እስከ ቤቱ እኔ ሰርቼ ለዚህ ሰውዬ እስካከራየሁት የኔ ነው ማለት አንችልም።
እንዴት?
ከፍሎበታል። ይሄ ሰውዬ እየከፈለ ስለሆነ የተከራዩ ነው፣ ቤቱ የተከራዩ ነው።
አላፊክራ ባይከፍልም ነፃ መሆኑ መጠበቅ አለበት።
አዎ፣ ነፃነቱ ሊጠበቅለት ይገባል።
Privacy ው መጠበቅ አለበት። ግን አለ እንደዚህ አሁን ቤት ከፍቶ ምናምን የሚያይ ሰው
በቀዳዳም ምናልባት አንዳንድ ቦታ ሊኖር ይችላል። ጥርጣሬ ነው። እንደዚህ ካለ እነዚህ ነገሮች ሊስተካከሉ ይገባል። ኡስታዝ፣ ከኢስራ ወልሚዕራጅ ታሪክ ላይ ብዙ ጊዜ ለልጆቻችን እንደነዚህ አይነት ታሪኮችን በተለይ እስልምና ላይ ያሉ ታሪኮችን ሊታወሱ የሚገባቸው ረመዳን ሲመጣ ወይ ሻዕባን ወይ ረጀብ እንዲህ ሲመጣ ብቻ አይደለም ማስታወስ ያለብን። ልጆቻችንን በእነዚህ አይነት አስተምህሮ ልናሳድጋቸው ይገባል። ምክንያቶቹ ሰላት እንዴት የመጣበት መንገድ ምን እንደሚመስልም አንዱ ማስተማሪያ ዘዴ ነው። ቅድም ረመዳን የመጣው ዘካም የመጣው እዚሁ ምድር ላይ ነው ብሏል። ሰላትን ግን ረሱል ሰለላሁ ዐለይሂ ወሰለም ከላይ ከሰማይ ተቀብለው የመጡት ነውና እነዚህን ነገሮች ማስታወስ ይኖርብናል ለልጆቻችን የሚለውን
ግዴታ ነው። በዚህ ነገር ተተጠራጠርን ሁሉም በጀነትም በጀሃነም ማመናችን ውሸት ይሆናል።
ሱብሃነላህ።
بروحه وجسده ዝም ብለው አንዳንድ ጊዜ እኮ ተኝተህ የህልም ጉዞ አለ። እንደዛ አድርጋችሁ እንዳታውቁ።
አዎ እንደሱም አይነት ነገር ያየሁ ይመስላል።
በህልም ሄደህ ልሰግድም ልታሰግድም ልበላም ልትጠጣም ትችላለህ።
በአካል ረሱል ሰለላሁ ዐለይሂ ወሰለም የሄዱት።
እሱ የህልም ጉዞ ነው። በሩህም በአካልም ነው በጀሰድ።
አሁን ይሄ አንድ part of አቂዳ ነው። ይሄን ልክ አይደለም ማለት ከእስልምና ያስወጣል ነው።
አዎ መካድ ነው። መጠራጠር መካድ ነው። ስለዚህ በሌላውም እንደ ካድ ነው። ይህ ግዴታ ነው፣ ማመንም ያለብን ነገር ነው። እናም እዛ ሄደው አላህን አይተውታል አላዩትም፣ አላህ ጋር ተያይተዋል አላዩትም። አነስ ብን ማሊክ ከፊል ሰሃቦች አይተውታል ያሉ አሉ። بقلبه لا بعينه። አይሻ ደግሞ من زعم أن محمد رأى ربه فقد كذب። አይሻ ተቃውመዋል። በአይናቸው አላዩም። ነብዩ አላህን በአካል አይተውታል የሚል ካለ ውሸቱን ነው።
ብለዋል። ለማንኛውም ያ ሁሉ ዓለም ጎብኝተው መጥተዋል። ሀታ ነቢዩላህ ዒሳን አግኝተዋል። እዚህ ላይ ሼኹል ኢስላም አህመድ ብን ተይሚያ ረሕመቱላህ አለይህ ሌሎችም ኢሳን በማግኘታቸው ያ ሁሉ ነቢይ አሰግደዋል ብለናል። ኢሳ ወደፊት ይመጣሉ እናምናለን። ይሄም እምነታችን አካል ነው። ግን ኢሳ ሶሓባ ናቸው፣ እንደ አቡበክር እንደ ዑመር
ረሱል ሰለላሁ ዐለይሂ ወሰለም አይተዋቸዋል።
እንደ ተራ ሶሓባ ናቸው። የነብዩ ተከታይ ነው የሚሆኑት። ምን ነው ሶሓባ ማለት من رآه لحظة أو رآه أو جالسه لحظة ታያቸው ወይንም ማየት የማይሳነው ሆኖ ማየት ተስኖት እንደነ አብደላህ ብን መክቱም ከሆነ አብሮ ተተቀመጠ ሶሓባ ይባላል። ባያያቸውም በርቀት ሶሓባ መሆን አይችልም። ቢያማ ቢሆን አህመድ ነጃሽ ይሆን ነበር ረሕመቱላህ አለይህ። አህመድ ነጃሽ ታብዒ ነው፣ ባለማየቱ ነው። አብደላህ ብን መክቱም ደግሞ ማየት የተሳነው ነው፣ ግን አላያቸውም። አብሮ ስላለ ሶሓባ ሆነ እና ያያቸው ሁሉ ሶሓባ አይባልም። ካላመነ ደግሞ አቡ ጀህልም እኮ አይቷል፣ አቡ ለሀብም አይቷል። አምኖ መሆን አለበት።
የሚገርም ነው።
አምኖ ተከተላቸው ወይንም ካያቸው እና ነቢዩላህ ዒሳ ሶሓባ ናቸው። የሚመሩትም በቁርአን ነው መጥተው ማለት በራሳቸው ህግ አይደለም፣ በነቢ መሐመድ ህግ ነው የሚመሩት የሚያስተምሩት።
የሚገርም ነው።
የሚሞቱትም የሚቀበሩትም እዛው እሳቸው ጋር ነው። እና ልጅም ይወልዳሉ የሚባል ዙሮ ዙሮ ነቢዩላህ ዒሳ አልሞቱም፣ ሶሓባ ናቸው። ይመጣሉ። ነብይ ሆነው ሳይሆን ሶሓባ ሆነው ነው። ነብይ ሆኖ ከመጣማ ከነብይ በኋላ ነብይ አለ ማለት ነው። እና በሶሓባ ልክ እንደ አቡበክር እንደ ዑመር ይህን ህግ ይህን ኡመት በቁርአን ለመምራት በሶሓባ ደረጃ ነው የመጡት ነቢዩላህ ዒሳ ዓለይሂ ሰላም በነው በህይወት ስለተገናኙ።
ሱብሃነላህ በጣም ትልልቅ ቁም ነገር ነው ያነሳ ነው። በዚሁ በሀሳብ ልውጣችን መሀል ግን ባይዘነጉ ብለን የምናስባቸውን ፍሬ ጉዳዮች እንዲሁ ለማንሳት ያህል ከውዱ በኋላ ሁለት ረክዓ መስገድ በጣም ትልቅ ዋጋ ያለው ቁም ነገር እንደሆነ ሸክ አንስተዋል። የቢላልን ረዲየላሁ ዐንሁ ኮቴ ሰሙ ያሉት መልክተኛው ያንን በመከወኑ ነው። ስለዚህ ውዱ እንዳደረግን ረክዓቴን ለመስገድ መጣደፍ በጣም ተወዳጅ ነገር እንደሆነ ከዛሬው የምሽቱ ትምህርታችን እሱን መውሰድ እንችላለን። ቁም ነገረኝነት፣ እምነት ከጓደኝነት ጋር ለጓደኛ የሚከፈል ዋጋ፣ የእምነት ትስስር፣ የቂን የምንለው ነገር እዚህ ውስጥ በጣም ጎልቶ እንደወጣ እናስባለን። ስርዓት አካባቢ በአጠቃላይ ይሄ በር ማንኳኳት አሁን ታርመናል ዛሬ ኢንሻአላህ ብዙዎቻችን። እኔ ማነህ አንተ ነው ጥያቄው። በቃ መሐመድ ነኝ በለና አስከፍት ነው። ከዛ ውጪ አላቅም። ብዙ ማህበራዊ መስተጋብሮች አሉን። ደወል አድርጎ ማንኳኳት የማይመቸው ሰው ምናምን ካለ ደውሎ ሊያስከፍት ይችላል። ካንኳኳ ግን ስርዓቱን ተከተል ነው። ካንኳኳ ስርዓቱን ተከተል ነው። ሌሎች ደግሞ እናንተም እስቲንባጥ ያደረጋችኋቸው እናንተም እንዲሁ የደረሳችሁባቸው በርካታ ቁም ነገሮች እንደሚኖሩ እናምናለን፣ ተስፋም እናደርጋለን ጭምር። የምሽቱ ቆይታችን የእስካሁኑ ነበር የሚመስለው።
አንድ ጥያቄ አለ። የዑመር
የአቡበከር
ረዲየላሁ ዐንሁ ስማቸው ማን ነው የሚለው
አቡበከር ሲዲቅ ከመባላቸው በፊት ማን ነበሩ ተብለዋል። በእርግጥ 9282 እየሰራልን አይደለም፣ ማልአሰፍ በጣም እናዝናለን ይህ በመሆኑ። ለዛ ነው አሁን በነገራችን ላይ እኛ ፕሮግራም ላይ ብቻ ሳይሆን መወዳም ሌሎች ፕሮግራሞችም ላይ እክሉ እንዳለ ነው ቀጥሏል። እሱ አልተስተካከለልንም። ዛሬ የምሽቱን ጥያቄም አናነሳም። እንዲሁ መተዋወሻ ይሆነናል። የሆነ ነገር በሕስ ለማድረግ
በየትኛውም መንገድ
ከጠቀማችሁ አቡበከር ሲዲቅ ያንን መጠሪያ ከመጎናጸፋቸው በፊት ማን ነበር ስማቸው የሚለውን ተወያዩበት ከቤተሰብ ጋር የምታውቁትን ነገር እንግዲህ አጋጣሚው ከተፈጠረ ኢንሻአላህ ስናገኝ መልሰን ወደ እናንተ እናደርሰዋለን። ሸህ በጣም አላህ ይስጥልን፣ አላህ ያክብርልን። በመዲና ሰማይ ስርና የቢስሚከ ነህያ ምዕራፋችን በተለየ እንግዲህ መንገድ ይመጣል ብዬ ተስፋ አደርጋለሁኝ። አብረናችሁ እስካሁን ስላመሸን ደስ ብሎናል። በዱዓ እንውጣ
ኡስታዝ፣ በዱዓ እንግዲህ የእርስዎን ዱዓ እናፍቃለን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወዐላ ሙሐመድ ጢቢል ቁሉቢ ወድዋኢሃ ወዓፊየቲል አብዳኒ ወሽፋኢሃ ወኑር አብሳሪ ወዲያኢሃ ቢሐውሊከ ወቁወቲከ ወጁዲከ ወከረሚከ ያ አክረመል አክረሚን አርሐመር ራሒሚን اللهم يا محول الحول والأحوال حول حالنا إلى أحسن الحال وفقنا لنية الخير في جميع الأقوال والأحوال اللهم خلصنا من آلم الفقر والذل واعصمنا من البلاء والوباء والطاعون ومن شرور الأعداء والشياطين. اللهم بارك لنا في رجب وشعبان. اللهم بارك لنا في رجب وشعبان. اللهم بارك لنا في رجب وشعبان وبلغنا إلى شهر رمضان بالأمن والأمان والسلامة والإسلام يا حنان يا منان يا ذا الجلال والإكرام. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት ጠብቁን።